እኛ በነበርንበት ምግብ በልተን ሁላ አልበላችሁም ብለው ድጋሚ ተሸክመው ላይ ይመጡልን ነበረ።
እናት ነበሩና እግራቸውን ዘርግተው ቁጭ ያሉ አልሄድም አሉ። ቀና ብሎ ሲያዩ የኢትዮጵያ ባንዲራ፣ ያው ባንዲራችን ነው።
የሆኑ ጀማዓዎች የሆነ ሰውዬ አባወራ ነው፣ ቤተሰቡን ሴቶች ምናምን ይዟቸው መንገድ ጠፍቶታል። ከዛ እኛ በአማርኛ ስናወራ አይቶን እየሮጡ መጡና ወዴት ነው ምናምን ነገር ጠፍቶባችሁ ነው፣ የምን ሀጅ ነው?
ከሙቀት የተነሳ እሳቸውና እኔ በቃ እቃ ጫማዬ ነው።
መጅሊሱ ሀጅን በፓኬጅ ቢያደርገው የሚል ነው እንትን ማንሰው።
ምናልባት እኛ የተወሰኑ ክፍተቶችን አሳየን እንጂ የሰሯቸው ደግሞ በጣም ብዙ በጎ ስራዎች አሉ። የተከበራችሁ ተመልካቾቻችን፣ ከዚህ በፊት በሁለት ክፍል የሀጅ የዘንድሮ 1445ኛው ዓመተ ሂጅራ የሀጅ ስነስርዓት ምን እንደሚመስል፣ በተለይ ደግሞ ከሀገር ውስጥ ጀምሮ እንደው ምን መበረታታት አለባቸው፣ ምንስ ክፍተት ነበር ብለን እየተነጋገርን ወደ ክፍል ሁለት መጥተናል። ክፍል ሁለት ደግሞ አጠቃላይ መካ ላይ የነበሩ ሁኔታዎችን በደንብ ዳስሰናል። ዛሬ ደግሞ የተገናኘነው በክፍል ሶስት አጠቃላይ በ1445ኛው በሂጅራ አቆጣጠር የተካሄደው የሀጅ ስነስርዓት እንደው ወደ መጨረሻዎቹ ያሉት የዙልሂጃ 7 ጀምሮ ወደ ሚና የሚኬድበት ቀን ዝግጅት ጀምሮ የነበሩ ሁኔታዎችን ለማንሳትና እዛ ምን ነበር፣ ምን ገጠመን፣ እንዴት ነበር የሚለው ነገር እያነሳን እንደው መልካም ነገሮችስ ምን ናቸው? በተለይ ደግሞ ምናልባት አሁን እዚህኛው ክፍል ላይ ገጠመኞችም ካላችሁ እዛ ከዛ በፊት የተለየ ገጠመኝ ካላችሁ እሱንም እያነሳን በኋላ ላይ አስቡበት፣ እሱን እያነሳን ወደ ተመልካች እናደርሳለን። እንግዶቼ ዛሬም እንግዲህ እንደተለመደው ክፍል አንድ እና ክፍል ሁለት ሶስት ላይ ክፍል አንድ እና ክፍል ሁለት ላይ ከኔ ጋር የቆዩት እንግዶቼ አሁንም ከኔ ጋር ይገኛሉ። እዛ አሁንም በድጋሚ ይህን ጉዳይ ላይ ተወያይተን ለቀጣይ የሀጅ ስነስርዓት ግብአት እንዲሆን መስተካከል ያለባቸው ነገሮች እንዲስተካከሉ አስባችሁ በዚህ ጉዳይ ላይ ከኛ ጋር ውይይት ለማድረግ አክብራችሁ ስቱዲዮ ድረስ ስለመጣችሁ በጣም ማመስገን እፈልጋለሁ። ውይይታችን ኢንሻአላህ እንቀጥላለን። እናንተም ተመልካቾች ከኛ ጋር ቆይታ አድርጋችሁ እንግዲህ የ1445ኛ የሀጅ ስነስርዓት ምን ይመስላል፣ ምን ችግሮች ነበሩበት፣ ምን መልካም ነገሮች ነበሩ የሚለው ጭምር ከኛ ጋር እንድትከታተሉ ግብዣችን ነው። እንቀጥላለን ኢንሻአላህ። ሁላችንም በዘንድሮ ሀጅ ፕሮግራም ላይ እንደተካፈልን ይታወቃል። ብዙ ሀሳቦች ባለፈው ክፍሎች ላይ ስናነሳ ቆይተናል። ዙልሂጃ 7 ጀምሮ ወደ መዲና፣ ይቅርታ፣ ወደ ሚና የሚሄድ ሂደት ነበር እና ከዛ ከሂደቱ ጀምሮ ትራንስፖርት ጭምር ከነበረው ሂደት ጀምሮ ሚና ላይ ደግሞ ያየናቸው ነገሮች አሉ። ከዛ ጨምሮ ያሉ ነገሮች ምን ይመስላሉ? ከኡስታዝ ብጀምር ደስ ይለኛል ኢንሻአላህ።
ያው መጀመሪያ ቅድም ተደጋጋሚ እንደተነሳው በባለፈው ፕሮግራማችን ላይ እኛ መጅሊሳችንን በጣም እንወዳለን፣ እናከብራለን። በመጅሊስ ያው መሪያችን ነው፣ እንታዘዛለን። ነገር ግን አቡበከር ሲዲቅ እነ ዑመር ብን ኸጣብ እንዳሉት ስንሳሳት አቁሙን፣ ምከሩን ብለዋል። ምክሩን ካልተቀበልን ግን እርምጃ ውሰዱብን ብለዋል። እና ወጥቶ መጅሊስ ይውረድ መጅሊስ አይጠቅመንም ምናምን ብቻ ብሎ ማለት እና ደካማ ጎኑን ብቻ እንትን ማለት ሳይሆን ይህንን ነገር የምናነሳው በአላህ ፍቃድ ሀጅ ያደረግን ሰዎች እንደግማለን ብለን እናስባለን። ያላደረጉ ሰዎች ደግሞ ወንድሞችም ደግሞ ብዙ ነገር ተስተካክሎላቸው እንዲያደርጉ መጅሊሱ ያልታየውን ነገር ለማሳየት እንዲበቃ እንዲጠቅምን ነው እንጂ ትችት ላይ ብቻ ተመርኩዘን የተቀመጥንበት እንትን አይደለም። ስለዚህ ከ13,000 ሰዎች እዚህ ቦታ ላይ የተገኘ ነው አራት ሰዎች በቂ ሆነን አይደለም። ነገር ግን አሁንም ይህንን ፕሮግራም የሚከታተሉ ወንድሞች እህቶች የተሰማቸውንና እኛ ያልታየን ደግሞ እነሱ ይታያቸው ሊኖሩ ስለሚችል በሚዲያው ስም ያው comment ቢያደርጉ ብዬ በዚሁ አጋጣሚ ለመምከር እሞክራለሁ። መጅሊስም ደግሞ ለሚቀጥለው ሀጅ ከዚህ በኋላ ለሚያደርገው ቢኖርም ባይኖርም ይሄ መጅሊስ ቢኖርም ባይኖርም መንገዱን አስምሮ መሄድ ያለበት አይደለ? ህዝቡን ጠርቶ ማወያየት ቢችል ደስ ይለኛል። በተለይ የሄዱ ሰዎች ያጋጠማቸውን ልክ ዛሬ እዚህ discuss እንደምናደርገው መጅሊስም ይሄን ነገር የሚያደርግበት መንገድ ቢለመድ በየዓመቱ ቢለመድ የተሻለ ነው እላለሁ። ይህን ጥቆማ ለመስጠት ነው እኛ ዛሬ እዚህ ቦታ ላይ የተገኘ ነው። እና የሚና ጉዞን በተመለከተ እኔ ሚና በስም ነው ማውቃት የነበረው፣ ግን ሚና በጣም ከባድ ነች። በቃ ሀጅ ከባድ፣ ሁለተኛ አልመጣም የሚያስብለው የሚና እቺ 3 ቀን በጣም በቃ ከባድ ሀል ነው። በጣም በቃ የእኛን ደግሞ ከባድ ደግሞ ያደረገብን ይብስ መጅሊሱ የመጅሊሱ እንትን መዋቅር ደግሞ ይብስ አከበደብን። ምሳሌ ከጉዞ ጀምሮ የተቀናጀ እንትን ያለ የተሳለጠ ጉዞ አልነበረም ሰው ያደረገው። معلومات information ሰው አልነበረው። ሚና ከሄደ በኋላ ምንድን ነው የሚያደርገው? ምንድን ነው የሚሰራው? የሚያውቀው ነገር የለም። በጣም የሚገርምህ ነገር የሚያውቁ ሰዎች የደጋገሙ ሰዎች እንኳን ሳይቀሩ ብዙ ነገር miss የሚያደርጉት ነገር አለ። የሚያባክኑት ነገር፣ የሚተዉት ነገር አለ። ሚና ሄደ ልክ ሚና እንደሄድን ባለፈው ፕሮግራም ተነጋግረናል። ከየሆቴሉ እኛ ካለንበት ሆቴልም ከየሆቴሉ ብቻ መሄድ ባለበት መንገድ ህዝቡ ከሄደ በኋላ ሚና ላይ እኛ ስንሄድ እነ ነጅብ ሲሄዱ እነሱ እንትን እየፈለጉ ማረፊያ እየፈለጉ እኛም ማረፊያ እየፈለግን ነው። ሁሉም ተይዞ ለሁጃጁ በቂ የሆነ ማረፊያ መኖር ነበረበት። እዛ በዛ ፀሐይ በዛ ሀሩር የሳውዲ መንግስት አትውጡ እያለ መግለጫ በየጊዜው በሚሰጥበት ወቅት ላይ ድንኳን ላይ ድንኳን ለመፈለግ ህዝቡ መንከራተት አልነበረበትም። እኛ አተን ብዙ ሰዓት እኔ ምሳሌ አንድ ላይ ተገናኝተን ነበረ። እንትን ላይ ሰው ተማሯል፣ ተበሳጭቷል፣ ያላገኘው ማለት ነው። እንደመጣ ድንኳን ውስጥ ነው መግባት የነበረብን። ይሄ ነገር ደግሞ የሆነ ነገር ተደርጎለት ኮድ ነገር ኖሮት ምናምን ነገር ቢሆን ደግሞ የተሻለ ነበር የሚሆነው። ቀላል ነገር አይደለም። ስለዚህ ሌሎች ሀገራቶች እንደሚያደርጉት ማለት ነው። ለምን መንከራተት እኛ ላይ ሱና እስከሚመስል ድረስ በቃ የተለመደብን የተጣበቀብን አብሮ የተፈጠረብን ነገር እስከሚመስል ድረስ ካልተንከራተተ ምንም ነገር ደስ የማይለን እስከሚመስል ድረስ ነው የሆን ነው። ቀላል ነገሩን መጅሊስ ነው በመጅሊስ እንትን ነው እንዝላልነት ያልተደረገ ያጣነው ነገር ነው ይሄ። ብዙ ሰዓት ፈልገን ፈልገን ምናምን ነገር አተን ነጂብ በምን መንገድ እንዳገኙት ራሳቸው ይነግሯቸዋል። እኔ ግን የማውቃቸው ሰዎች አንድ ጀማ ላይ አንድ አካባቢ ነበር በስራ የምገናኛቸው ሰዎች ጠሩኝና አንድ የእነሱ እንትን ላይ መሀላቸው ነው የገባሁት። ስንግ ነው የሆንኩት። በቃ አዎ ሳንዱች ነው የሆንኩት። መሀላቸው ገብቼ በቃ እንደዚህ ብለህ ትተኛለህ ትተኛለህ፣ መገላበጥ ወደዚህ መዞር አትችልም። በቃ በዛ ነው የምትተኛው። ይሄ በጣም ከባድ እንትን ነው። በዛ ላይ ደግሞ ከዚህ በፊት የሄዱ ሰዎችን ስጠይቅ በፍጹም ገርሟቸዋል። አንድ ድንኳን ያቺ ሾጣጣ እንትን ያላት ድንኳን ነበረች፣ ማስተንፈሻም አላት። ያቺ ነበረ 20 ሰው ምናምን የምትይዝ የነበረው ከዚህ በፊት። አሁን እስከ 450 ሰው ድረስ የሚይዝ ትልቅ የተዘረጋ እንትን ነው። ኃይለኛ ወረርሽኝ ነበረ ዘንድሮ ሚና ላይ። ይሄ ደግሞ ባይኖር እንደው አላህ ቢፈድሊሂ ወመኒሂ ወከረሚሂ እንደው አላህ እንትን አለን እንጂ ወላሂ ህዝብ የሚያልቅበት ቦታ ነው። ምክንያቱም ተላላፊ ስንት በሽታ ያለበት ሰው ይኖራል። የሌላውን በሽታ ይዘህ ነው የምትወጣው እዛ ቦታ ላይ እና በጣም ከባድ ማስክ እንኳን አልሰጡንም። እንደዚህ አይነት ቦታ ነው ያዘጋጀ ነውና እንደው ሌላው ቢቀር እንኳን ማለት ነው። እና ይሄ ነገር ይሄ ክፍተት ነበር ሚና ላይ። ከዛ ውጪ ሽንት ቤት በጣም ዛህማ ነበር። ያው በቂ ተንቀሳቃሽ ሽንት ቤቶች አንዳንድ እንትኖች ምናምን ማዘጋጀት ያለባቸው ተዘጋጅተዋል። ግን ሰው በወረፋ ብቻ የሰላት ወቅት ያመልጠዋል። ብዙ እንትኖች ችግሮች ነበሩ። ልክ እንደዛው እንደ ችግሮቹ ደግሞ ሚና ላይ ብዙ አስፈራርተውን ነበረ። እንደ አዲስነት ምግብ የለም በሱ አልያዛችሁም ወይ ይላል አንዱ አንዱ የሆነ ነገር እንትን አልያዛችሁም ወይ ሚና እኮ በጣም ከባድ ነው ምናምን እንደዚህ በጣም አስፈራርተው ነበረ ሰው እንትን ያለንና እኔ ደግሞ ምንም የያዝኩት ነገር የለም። ሰው ስንቁን ይዞ ነው ከሀገር ቤት ለካ የመጣው። አብዛኛው ሰው ምግብ የለም ብሎ ስለሚያስብ ሙዝደሊፋና ሚና ላይ ያው ይሄ ነገር ከዚህ በፊት ስላልነበረ ይሁን አላቅም፣ በዛ ነው እንትን ያሉትና እኔ አላህ ወኪል ብዬ ነው የሄድኩት። ግን አልሐምዱሊላህ እኛ በነበርንበት አሁን የሌላውን ስለሰማው ነው እኛ ያልኩ እዚህ ቦታ ላይ እንትን ያደረኩት እና እኛ በነበርንበት ምግብ በልተኑላ አልበላችሁም ብለው ድጋሚ ተሸክሞላ ይመጡልን ነበረ። በቃ ያልበላን እየመሰላቸው ማለት ያው ባንግላዴሾች የሚያስተናግዱት እንትኖች ላይ በላይ ያመጡልን ነበር። የሚጠጣውም የሚበላውም ምንም ሁሉ ነገር አልሐምዱሊላህ የምግብ ችግር አልነበረም። ጭራሽ የሚመለሰው ምን መልሰው በቃን ብለን ምን መልሰውላ እንትን ነበር። አንዳንድ ጊዜ ጠማዕነት ስግብግብነት እንትን ብሎ ሰው ሶስት አራት ፓኬጆችን ይዞ ሁላ ግን አይበላውም እንትን አይልበትም።
ግን ትንሽ ቆይተን ስናጣራ ግን ሴቶች ብዙ ድንኳኖች ላይ የማይደርስላቸው ያልበሉ የነበሩ ግን እንደነበሩ ሰምተን ነበር። እዚህ ጋርም ደግሞ ስናጣራ ደግሞ ትንሽ የሆነ ሸጎጥ ያደርጉላቸው ነበርና ለኻዲሞቹ እየዘለሉ የሚመጡት ምግቡ በቃ ገና ከመብሰሉ በፊት ሁላ እኛ ጋር ነበር የሚመጡት ቀድመው ማለት ነው። ድንኳን 23 ላይ ነበርን እና ይመጣሉ። በልታችኋል አልበላ ፔፕሲው ምናምን የሚራገፈው የሌላውን አላውቅም። የኛ ግን የኛ በቃ እንትኑ መሊኩ ራሱ ንጉሱ የመጣ ነው። በቃ በጣም ነበረ። አይስክሬሙ አይቀር፣ apple ኡ አይቀር፣ ፔፕሲው አይቀር፣ ሁሉ ነገር የተሟላ የነበረ ነው። ምግቡ አሁን ተበልቶ አሁን ይተናል አይደለ? ግን ያው እንትን ነበር። የምን ችግር ነበር? ሌላ የዳዕዋ ክፍተት ነበር። ለዚህ ለ450 ሰው መጅሊሱ ያው እርስ በርሱ ኢማም ፈጥሮ አሚር ፈጥሮ እዚህ እርስ በርሳችን ይሄን ነገር ያደረግነው ያዋቀርነው የዳዕዋ ችግር ነበር። የቋንቋ የብሔር ችግር ነበረ። አንድ ሰው ተነስቶ በአማርኛ በሚችለው ቋንቋ ዳዕዋ ሲያደርግ ሌላው ተነስቶ የሚቆጣበት እንትን ነበረ። እኛ ጋር በጣም ባይሆንም አልሐምዱሊላህ ሁሉም ሰው አማርኛ መስማት ይችላል። ግን አማርኛ መስማት የሚችለው ጉራጌ ሆኖ ነው፣ አማራ ሆኖ ነው፣ ትግራይ ሆኖ ነው፣ አፋር ሆኖ ነው፣ የኦሮሞ ተወላጅ ሆኖ ነው። ሁላችንንም አማርኛ መስማት አንድ ያደርገናል። ምሳሌ እዛ ቦታ ላይ እኔ ተነስቼ የአፋር ተወላጆች ዳዕዋ ማድረግ የምትፈልጉ ተነስታችሁ መስማት ለማይችሉ ሰዎች አድርጉላቸው ብዬ ተናገር ያለሁ። የኦሮሚያ ተወላጆች የኦሮሞ ተወላጆችም ልክ እንደዛው የእንትን ተወላጆች ብዬ ዘርዝር ያለው እኔ የምችለው አማርኛ ስለሆነ በአማርኛ ነው ዳዕዋ ላደርግ የምችለው ብዬ የተወሰነ cover ካደረግኩ በኋላ ግን የሆነ ሰዓት ላይ ቁጣ ነገር እንትን ብሎ ነበር እና አስነስቶ ነገር ነበር። እኛም እናውቃለን እኛም እኮ ዝም ማለታችን ምናምን የሚል ነገር ተነስቶ ነበረ። ይህን ያህል የገነነ ነገር ባይሆንም ይሄ የብሔር እንትን ችግር እኔ ባለፈው ፕሮግራም ላይ ነጂብ ጥሩ ነው እናንተ ብላችሁ ያነሳችሁት አንድ ስጋቴ የነበረው ይሄ ነው። በክልል መላኩ በክልል ይብስ ብሔርተኝነት ዘረኝነትን ይብስ ያጎለዋል የሚል ስጋት ነበረብኝ። እኔ የምሰጋውን ያህል ባይፈጠርም ማለት ነው። ነገር ግን ይሄ ችግር ከላይ ከትልቁ ከፌዴራል መጅሊስ ጀምሮ አዲስ አበባ እየተዋረደ በተዋረደ ወደ ታች ድረስ የብሔር ችግር በጣም ከባድ የሆነ የብሔር ችግር አለ። በፊትም ጀምሮ የነበረ ነገር ነው። አሁንም ደግሞ አለ። ይሄ ነገር ደግሞ ሊቀረፍ ይገባል። መፍትሄ ሊበጅለት ይገባል። የሰው ልጆችን አንድ ወደሚያደርግ ቦታ መተን አንድ ቃል እየተናገርን አንድ ልብስ እየለበስን ሁላችንም ምንም አይነት ነገር የተለየ ነገር ሳይኖረን እዛ ቦታ ላይ መተን በብሔር መባላት ማለት ትልቅ አይብ ነው፣ ትልቅ ነውር ነው። ይሄ የመጅሊሱ ችግር በተወሰነ መልኩ መጅሊሱ ራሱ መቅረፍ የሚችለው ነገር ነው፣ ማስተካከል የሚችለው ነገር ነው። ከዛ ውጭ ደግሞ ማህበረሰቡ ራሱን ማስተካከል መቻል አለበት ብዬ አስባለሁኝ። ሌላው ነገር አልሐምዱሊላህ በጣም ጥሩ ነበረ። በጣም ከሚባለው በላይ ሚና ላይ ጥሩ ነበር። በቃ ይሄ ተፈጥሯዊ ነገር ነው። ይሄ ሙቀቱ ምናምን ነገር ይብስ አንድ ድንኳን ላይ ሁላ ሰው እንትን ማለቱ አባሰው እንጂ ሌላው ነገር እንደኔ በጣም ጥሩ ነው።
ቢስሚላህ እኔ የተለየ ነገር ነው ማነሳው። የእድል ጉዳይ ሊሆን ይችላል። እኔ ከኡስታዝ አዘላ ተቃራኒ ያለ ነገር ነው ያለ የገጠመኝ። ከመካ ወደ ሚና ትራንስፖርት ከሚለው ቀን ጀምሮ ላንሳ። ሰባተኛው ዚልሒጃ ወደ የውመ ተርዊያ ልንተላለፍ ስንል ምንድነው ኑሱኪ barcode ያለው መታወቂያ ምን ይገልጻል? ወደ ሚና የምንሄድበትን ኤምባሲ ይጠቅስ ነበር። ምንድነው የተደረገው? ሰባተኛ ቀን ወደ 10 አካባቢ ተመዝገቡ ተባለ። Why ለምን ምዝገባ አስፈለገ? ምዝገባ ለምን አስፈለገ ስንላቸው ወደ ሚና ልትሄዱ ነው እንዴ? እኛ እኮ ይሄ arrange ተደርጎ በዚህ መሰረት ልትሄዱ ተብለን የተነገረን ይኸው ብዬ ከፍቼ አሳየሁት ለአንድ ግለሰብ የመጅሊስ ሰራተኛ ለሚባለው ማለት በዚህ ለምን መሄድ አላስፈለገም ወይስ እንደ ሁሉ ጊዜ በዚህ ሰዓት ግርግር ተፈጥሮ ያለ ተስሪህ ያለምን የሚሄዱ ሰዎችን ለማመቻቸት ነው ብዬ ተናገርኩት። ተቆጣ። እኔ ስለሱ ግድ የለኝም፣ ግን ሄዶ ሄዶ ደግሞ በኋላ ላይ ምዝገባ ላይ ያገኘናቸው እነ ኡስታዝ አለላ እና ሌሎች ወንድሞች ናቸው። ተው እዚህ ነገር ውስጥ አትግቡ፣ እቺ የተፈለገችበት የራሷ purpose አላት። ያለ ተስሪህ ሐጅ የሚያደርጉ ሰዎች ግርግሯ የምትፈጠረው ያኔ መጅሊሱ የሁል ጊዜ የደላላ ሰለባ ነው የምልህ ያቺ moment ናት።
ባሱ ቀድሞ ይመጣል ወይንም late አድርገው ይመጡታል። መጨናነቅ ሲፈጠር ዝም ብሎ የባሰስ ገሰስ ተደርጎ ይጫናል። አምና ከነበረው ሐጅ ጋር ሳነጻጽርልህ ይሄ ነገር እንዳይፈጠር አንድ ወንድማችን ዳኢ ወይም ኡስታዝ በሚባል ደረጃ አሻራ በስማ የሚሰጥበት አሻራ የሚሰጥበት ማሽን ገዝቶ መጣ። ሁሉም ሐጃጅ በስማ ሰጥቶ ሐጅን ወደ ሚና እንዲጓዝ ሊደረግ ሲል ባሱ ምን አደረጉት? Late አድርገው አመጡት። Late ሆኖ የመጣው በስማ ይደረግ ቢባል ሰዓት ሊወስደው ነውና ዝም ብሎ ይግቡ ተባለ። አሁንም ወደ ምዝገባ ለመጣ ከዘመናዊነት ወደ ኋላ ቀርነት ለምን ትወስዱታላችሁ? Arrangement አለ፣ computerized ነው፣ ስም list አለ። በዛ ስም list እየጠራችሁ በየባሱ ማስገባት ስትችሉ ለምን ወደ ምዝገባ ተመጣ ብለን ጮህን። የሚሰማን አጣን። እኛ ኢሻችን ሰግደን መጣን፣ ተኛን። ሱብሂ ሰዓት አካባቢ ተነስተን ሐረም ልንሄድ ሲል አይ እንዳትሄዱ ምናምን ተባለ። እንደውም ሱብሂ ሆቴሉ ላይ ያለው መስጊድ ላይ እኔ ነኝ ያሰገድኩት። ስነሳ በየ floor ኡ ነው by the way burden ኡን ተሸከሙ እንጂ ስራውን የሰሩትን እነ ኡስታዝ አላላ ናቸው። እንዳልኩ የባሱ ሁኔታ በእንደዚህ አይነት crowded ተፈጠረ። ከኛ ቀድመው ሚና ድንኳንን የሞሉት ያለ ሐጅ ተስሪህ መካ ተቀምጠው ሐጅ ስራን ሲጠብቁ የነበሩ ሰዎች አሉ፣ ኢትዮጵያውያን። ይህን ደግሞ ከመጅሊሱ እውቅና አይደለም፣ ከአንዳንድ የመጅሊስ አመራሮች ጋር በመገናኘት ነው ይህን ስራ የሰሩት። የሁለቱ እጅ tag ኦች እጃቸው ላይ እንደገባ አይተናል። አዎ፣ የሌላቸው የኑሲግ ካርዱ ብቻ ነው። ሄዶ ሄዶ ያን ነገር አለፈና ሱብሂ ሰላት ከተሰገደ በኋላ ወደ ጠዋቱ 1 ሰዓት አካባቢ ዘጠነኛ floor ነበርን እኛ። ዘጠነኛ floor ኦች ውረዱ ተባል። ወረድን። አንደኛ ያስተዋልነው زحمة crowded በጣም በሰልፍ ነበረ። ሁለተኛ ባሶቹ ሁለት አይነት ባሶች ናቸው። መጅሊሱ ሊጠየቅበት ይገባል፣ ሊያስተካክለው ይገባል ምለው አንዱ እሱ ነው። ሲማያ ግሩፕ የሚባለው ባስ ማቅረብ አቅቶት ነቅለል ጀማዒ ማለት ከተማ ውስጥ ሊጓጓዝ የሚችል ባስ፣ ሰዎችን ከያሉበት ወደ ሐረም የሚያጓጉዝ ባስ ነው። መስታወቱ ላይ ምንም አይነት መጋረጃ የሌለው ሁለት አይነት ባሶችን የተጠቅሞ እንትን አደረገ። ሄዶ ሄዶ እኛ ባስ ውስጥ ከገባን በኋላ የሆነ ቦታ ላይ ማለፍ አትችልም ተባለ። ምንድን ነው ሲል ባሶቹ ሰው ከገባ በኋላ ይዘጋሉ፣ tag ይደረጋሉ። የሚከፈቱት ሚና ነው። ይሽከረከራል፣ ይቆማል፣ ይሽከረከራል፣ ይቆማል፣ ይሽከረከራል፣ ይቆማል። እና አላላ በእርግጠኝነት ከኛ በኋላ አርፍደው ነው የተነሱት። እኛ ግን ጠዋት 1 ሰዓት ተነስተን የደረስነው 6 ሰዓት ነው። ለስድስት ሩብ ጉዳይ አካባቢ ደርሰናል። ፀሐዩ እርር ያለ ሀሩር ነው። ስንደርስ አንድም የመጅሊስ ሰው የለም በር ላይ የሚቀበል። ወዴት እንደምትገባ አታውቅም። ድንኳኖቹ ትልልቆች ናቸው። ግቡ ተባለ። ፈልገን እናጣለን፣ እንመጣለን እዛ ጋር፣ ፈልገን እናጣለን፣ እንመጣለን እዛ ጋር። በአይንህ ቦታ ለማግኘት ይከብድሃል ያለው ድንኳን ስፋቱና ያለው የተረፈረፈው ሰው። ከዛ ልክ የተባለው rumor በትክክል እኔ ያየኋቸው ሰዎች አሉ። በጣም ያዘንኩበት እንደውም ዳኢ በሚባል ደረጃ መድረክ ላይ ቆሞ የሚያስተምሩ ሰዎች ያለ ሐጅ ተስሪህ ገብተው እዛ የሰው ድንኳን ላይ ቁጭ ብሎ ሲተኙ፣ የሰው ምግብ ላይ ሲመገቡ አይቻለሁ። ማንን ነው የምናታልለው? የመጅሊሱ ድክመት እንዳለ ሆኖ ከዛ በኋላ በጣም ከፍተኛ ውዝግብ ተፈጠረ። ውዝግቡ ከማን ተፈጠረ? ከሙአሰሳዎቹ ጋር። ሙአሰሳዎቹን ስናናገራቸው መልስ አይሰጡንም። የታለ ቢዕሳ? ቢዕሳ ማለት መጅሊሳችሁ የታለ ይላል። መጅሊሱ አንድም ሰው የለም። Even እኛ ደርሰን ከነ ኡስታዝ አላላ ጋር በተገናኘንበት ሰዓት ላይ አንድ ሰው ሰደሪያ ያደረገ ነበር። ልክ ጫጫታው ሲጀመር ሰደሪያውም አይኔ እያየ ሲያወልቀው አየሁት። ሚና ላይ ያው የኢሕራም ልብስ ነው የሚለበሰው፣ ይዞት ነበረ። በአይን ኩርት ተነጋግረው የሆኑ የመጅሊስ ሴቶችና የመጅሊስ የሆኑ ወንዶች ሲመጡ ተከተሉኝ አላቸውን ይዟቸው ሄዶ የሆነ ድንኳን ውስጥ አስገባቸው። ቃል በቃል ስማቸው መጥራት ስለማልፈልግ ነው፣ የገቡትንም ሰዎች ስለማውቃቸው ነው። ከዛ በኋላ ግራ ሲገባን በአረብኛ أديني تليفون وزارة الحجاج አልኩት ለሙአሰሳው ልጅ። ከዛ ይኸው አሳሩል ኸይር የሚለውን አሳየኝና اتصل بها التليفون አለ። በዚህ ስልክ ደውላል። ስደውል ለካ የእነሱ የሙአሰሳቸው ስልክ ነው። ሳወራት ልጅቷ እንደዚህ ተደርሶ እንዲደርሶብን ምናምን ብለን በአረብኛ ስናወራት استناني شوي ትንሽ ጠብቀኛለች። መለሳ ማን ጋር ደወለች? ስልኩን የሰጠኝ ልጅ ጋር። ያወራሉ፣ ይጨቃጨቃሉ፣ ያወራሉ፣ ይጨቃጨቅ፣ መፍትሄ የለም። ልክ በርጋ ስንሄድ ይመልሱናል። ለካ የውዛረቱል ሑጃጅ መኪና እዛ ጋር ይሽከረከራል። ኡስታዝ ማህሙድ ሐሰን፣ ሌሎችም ትልልቅ ዱዓቶች የሚባሉ መጥቶ ፀሐይ ላይ ተንቃቅቷል። ግማሹ ሽንት ቤት ጋር፣ ግማሹ garbage ያለበት ጋር ቆሞ ጥላ ፍለጋ፣ ጥላዋ በጣም ትንሽ ናት ዘንበል ያለችው፣ እዛ ስር መደበቅ በማይቻልበት ደረጃ የክፍለ ሀገር ሰዎችን መጥቶ ሜዳ ላይ ተኝቷል። እዛ ውዛረቱል ሑጃጁን ገፈታትሬያቸው ሄጄ ያናገርኩት።
ዞሮ መጣና ችግር እንዳለ ሲያይ መጥቶ ቆሞ አወራን። እንደዚህ እንደዚህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ አስረዳ ነው። من المسؤول አለው። ማን ነው ተጠያቂው አለው። አይ አሳር ኸይር ምናምን ብሎ አወሩና روح افتح አለው። ሂድና ክፈትላቸው ድንኳን አለው። ያ ማለት ቢያንስ 45 ደቂቃ በዛ ፀሐይ እኛ እየተንቀዋለልን ነው። እኛ ወጣቶች ነን። ከኛ በኋላ ሴቶች አሉ፣ እናቶች በዊልቸር የሚጓጓዙ፣ ሁሉም ፀሐይ ላይ ነው። የመጨረሻ መልሱ የሆነው የውዛረቱል ሑጃጅ افتح ولا بسجنك አለው። ክፈት ወይንም አስርሃለሁ አለው። ከዛ ወሰዱንና ከድንኳናችን ከተጻፈልን ድንኳን ውጪ፣ ከቁጥሩ ውጪ የሆነ ማሊዎች ያሉበት ግቢ ውስጥ ድንኳን ከፈተልን። ስናየው በቃ በጣም በሚገርም ሁኔታ እንዳለው 450 ሰው የሚያስተናግድ ድንኳን ሰፊ ነው። 8 AC ያለው፣ ግቡ ተባለ። የኛ የራሳችን የሀገራችን ሁጃጅ ድክመት አለ፣ ግርግር ተፈጠረ። አዎ ተገባ፣ ሁሉም ቦታ ያዘ። ከዛስ የየውመ ተርዊያ ስምንተኛው ቀን ዙሁር ምሳ አላገኘንም። ኢሻ ላይ ሌላ company ቀጥሮ ምግብ እስከሚያዘጋጅ ድረስ እኛ ረሃብ ውስጥ ነን ያለነው። ሱቅ ደግሞ ሩቅ ነው ያለው። ሁለት ሶስተኛ እኛ የነበርንበት ቦታ ማረጋገጫ መጅሊሱ ሊሰጥበት ይገባል የምለው አንዱ እሱ ነው። ሙዝደሊፋ ነው የነበርነው። ኒሃየት ሙዝደሊፋ ኒሃየት ሚና በሚል መሀል ላይ ነው የተቀመጥነው። ጎግል ስናደርገው ሙዝደሊፋ ውስጥ ነው ያለነው። ከጀመራት የነበረ ርቀት ስንሄድ 5.2 ኪሎ ሜትር ነው። ስንመለስ 5.8 ኪሎ ሜትር ነው። 11 ኪሎ ሜትር በድምሩ እንጓዝ ነበር። አዎ ምግብ በሁለተኛው ቀን ራሱ በቃ ይሄ የተቀጠረው kitchen ኮንትራት የወሰደው እስኪደራጅ ድረስ እኛ ውዝግብ ውስጥ ነን። እዛ ድንኳን ውስጥ ሁለት ትልልቅ የመጅሊስ አመራሮች ነበሩ። ሁለት ትልልቅ የመጅሊስ አመራሮች ነበሩ። እስከ ሶስተኛው ቀን አያመ ተሽሪቅ ድረስ ሰድሪያቸውን አላደረጉትም። አዎ ቁጭ ብሏል። እኛ የነበርንበት ድንኳን የአዲስ አበባ ሰዎች አሉ፣ ኦሮሚያዎች አሉ፣ ሶማሌዎች አሉ። ማን ትምህርት ይስጥ ማን ያስተባብር የለም። ሳል ነበር በከፍተኛ ሚና የሚታወቅ ነው። ጉንፋን አለ። ሳል በከፍተኛ ሁኔታ ሳል አለ። እኔ ይኸው እስካሁን ድረስ እያሳለኝ ነው። በጣም ሰው ሲታመም ሄደን ስናናገራቸው ዶክተሮች የት እንዳሉ አናውቅም የሚልህ። እኛ ጋር አንድ ሰው ነበር ከሀረሪ ክልል የመጣ፣ እሱ እኛ ጋር ነው። ሚስቱ ደግሞ ወዲያ ናት ያለችው። እዚህ እኛ ጋር ይቀመጥና ሚስቱ መብላትና ለመብላቷ ሊያረጋግጥ ሲሄድ እዚህ የመጣው ምግብ ያልቅ። ሌላው ደግሞ ትልቁ ክፍተት የነበረው በነጋታው ወደ አረፋ ስንሄድ፣ በአረፋ ለነገ ልንሄድ ስንል የነበረው የባስ ሰልፍ minimum 1 ሰዓት እስከ 2 ሰዓት ትሰለፍና ትቆማለህ። ባስ ውስጥ ገብተህ አረፋ ለመሄድ። ይኸው የምተርዊያውን ሳልጨርስልህ ጀማል ሀርቢ፣ ሮያል ሽሩቅ፣ ሰዒዲ ላይ የነበሩ ሁጃጆች ስምንተኛው ቀን እስከ ሌሊቱ 7 ሰዓት ድረስ ሲጓጓዙ ነበር። የሆነ ሰዓት ላይ ቆሟል። እኛ እንደውም ከኛ ጋር ሲደዋወሉ ውዛረቱል ሁጃጅ free ስልክ አለ፣ እሱ ላይ ደውሉና አስረዷቸው በደንብ አረብኛ የሚችል ሰው፣ ከዛ ይመጡላቸው። ከዛ በኋላ ነው መምጣት የጀመሩት። ጓደኞች ነበሩን። ልክ sharp ከሌሊቱ 6 ሰዓት በኢትዮጵያ አቆጣጠር 6 ሰዓት ነው የደረሱት። የውመ ተርዊያው አልቆ የአረፋ ቀን ገብቷል already ማለት ነው። ከዛ በጠዋቱ ደግሞ ያ ሁላ ሰልፍ ተፈጠረ። አረፋ ሄድን። አረፋ ስንሄድ አረፋ ተራራው ጎን ነው ያለነው። አሁንም ስንደርስ የቦታ እጥረት አለ። ምንድነው? ወዲያው ዘዋል ሸምስ ይመጣል፣ ወደ ዙሁሩ አካባቢ ነው፣ ሰው ወደ ኢባዳ ይገባል ብለው እንትን በጣም ያስተዋልኩት ነገር ምንድን ነው? ካጠገባችን የመጅሊስ አመራሮች አነስ ያለ ድንኳን ውስጥ አየዋቸው። መቼ ነው የማያቸው? እኔ መግሪብ ላይ ልንወጣ ስንል ነው። እነሱ ያሉበትን ፍሪጁ ትልቅ ነው፣ ምንጣፉ ልዩ ነው። ሚና ላይ እኮ ከሶማሌ አብደላ ጀማል ሀርቢ ላይ የነበሩ ሰዎች እኮ ሲመጡ የኛ ድንኳን ሲሞላ ምንም ምንጣፍ ምንም ፍራሽ የሌለው አሸዋ ያለበት ድንኳን ላይ ያረፉ ሰዎች እንዳልከ እንደ ኡስታዝ አለላህ እንዳለው ሴቶቹ ጋር ሚስት ያለው፣ እናት ያለው፣ ልጅ ያለው ምግብ ከየሆነ ቦታ እየተሸከመ እያደረሰላቸው እንጂ እያገኙ አልነበረም። ሕክምናው የማይታሰብ ነው። አረፋን በዛ ውለን ማታ ላይም የባሱ ችግር እንደዛው ነው። ሕክምና እጦት አለ፣ ምግብ እጥረት ነበረ። ስትጠይቅ መልስ የሚሰጥህ የለም። ስርቆት፣ ጥቃት፣ መሰራረቅ ተጀምሯል። የሚሰርቁን የነበሩት የፓኪስታን ዜጎች ናቸው። አይግቡ ብለን ስንከላከል የሚቆጣ ሰው ይነሳል። ሞባይል ይሸጡ ነበር። እኔ የገጠመኝ ነገር ሞባይሉ እኮ to the maximum የሚሰራው 8 ሰዓት ነው።
አትግዙ፣ አትሽጡ ምናምን ብለን ሰዎቹን ስንጨቃጨቃቸው ይረዘቅበት ይልሃል። የዚህን ሰዓት የመጅሊስ አመራር ሆኖ ብቅ ይልሃል። ኻዳሚ ነኝ ብሎ ብቅ ይልሃል። እኔ ሰዓት ጠፍቶብኛል፣ የሆኖቹ ኪታብ ጠፍቶባቸዋል፣ የሆነው ፔርሙዝ ይጠፋባቸዋል። ጀመራት ወርውረህ እስክትመጣ ማሊዎቹ እኮ የዕለት ነበሩ። ሽንት ቤት በጣም ተጉዘን ነው የምናገኝ የነበረው። ይሄ ሁላ የመጅሊሱ ድክመት ነው። እነዚህ ሊታረሙ ይገባል። የሙዝደሊፋ ቦታ ላይ መቀመጣችን በጣም አጽንኦት ሰጥቶ ሊያወሩበት ይገባል። በኋላ ምን አይነት rumor መጣ? በደረጃ C ነበረ የሚስተናገዱ የኢትዮጵያ ሁጃጆች። ያንን ሁጃጆች ክፍያ 4,000 ሪያል ጨመረብንና ይሄኛውን አሁን ጨምሩ ብንል የኢትዮጵያን ሁጃጅ politically ቀውስ ያመጣል የሚል ነው እና በዚህ የተስማማ ነው። በጣም ድካም ያለው መተህ አንድ ሰውዬ ጠፍቶ መጥተው faint ሆኗል። በረዶ ለማግኘት የማሊ ዜጎች ጋር ሄደን ነው በእንግሊዝኛ አውርተን በረዶ ሰጥተውን ምን ብለን ሰውየውን እግራቸውን ስናሻቸው የነበረው። ሕክምና የሚፈልግ ሰው ነው፣ ትልቅ ሰው ነው፣ ስኳርም ግፊትም ያለው ሰው ነው። ከየት እናገኝ ዶክተር? በዚህ ደረጃ የወረደ ስራ የተሰራው ከሚና መጓዝ ከተጀመረበት ደቂቃ ጀምሮ ወደ መካ እስክንመለስ ድረስ የወረደ ስራ ነው የተሰራው። የሰዎች መጥፋት አለ። እንዲህ ወጣቶቹ እኛ እንጠፋለን እኮ። ቴሌግራም group ላይ አንድ የሚመሰገን ሰው አይቻለሁ። እስክንድር ይባላል። የመካ ነዋሪ ነው እኮ፣ መጅሊስ አመራር ይሄን የመጅሊስ ሰራተኛ አመስግኑልን ሲል እንሰማለን ቴሌግራሙ ላይ። የመካ ነዋሪ ነው ልጁ። Voluntary ነው የሚሰራው፣ ሀጅ አይሰራም። ጀለቢያ ለብሶ ነው ያየነው እኛ። የአረፋም ቀን የምንም ቀን ሲያግዝ ነው እንጂ እንትን ሲል አልነበረም። እነዚህ ሁሉ ችግሮች ባሉበት የሚቀጥለውን ሐጅ እንዴት ማረም አለበት ብሎ መጅሊሱ ከምዕመናኑ የተወሰነውን ክፍል ጠርቶ ራሱን መገምገም አለበት። ምን ማሻሻል አለብን ቀርቡ ነው። እኛ ዛሬ በፈቃደኝነት ሀሩን ሚዲያ ጠርቶን ስለመጣ እንጂ መጅሊሱ ነበር ይህን ስብስብ መጥራት የነበረበት። እንዳልኩ የመጅሊስ የሆነ ሰው እናንተ ላይ ፖለቲካ ተሰርቷል፣ ቆንጆ ሆቴል ተሰጥቷችኋል፣ ነገ አዲስ አበባ ሄዳችሁ እንዳትወቅሱ ተደርጋችኋል። የሚናውን ስላላየ ነው ማለት ነው ያን ሰዓት እንደዚህ ያለው። እንዳልከው መብራት በካርድ የሚበራበት፣ AC በካርድ የሚበራበት፣ በርህን በካርድ ከፍተህ የምትገባበት ሆቴል ላይ መግባት ዝም ሊያስብል አይገባም። ነገ እነዚህ ሁጃጆች ወገኖቻችን ናቸው። የተሻለ አገልግሎት ማግኘት አለበት። 329 ሺህ ብር ትንሽ ብር አይደለም። Voluntary ወይንም ካዳሚ ብሎ ያመጧቸው እኮ በእኛ ገንዘብ ነው። እነዚህም ተገቢውን አገልግሎት መስጠት አለባቸው። ቀጣዩ ላይ በኋላ መለስበታል።
ቢስሚላህ፣ አሁን በአብዛኛው ጉዳይ ተነስተዋል። በጣም በደንብ በደንብ ተብራርተዋል በቀረቡት ሌሎች ጓደኞቼ። ግን እኔ ትኩረት ሊሰጠው የሚገባው ብዬ የማስበው ነገር የመጅሊስ ያው ዳተኝነት፣ ያው ቁጭ ብለን ስላለን ነው የምንወርፈው እና ዳተኝነቱ ምንድን ነው? At least ከዚህ ሲነሳ የሚና የአየር ሁኔታ የአየር ክብደት ይታወቃል። ምን ያህል temperature ኡም እንደደረሰ እንዴት እንደነበረ በየቀኑ አላቸው መረጃ እና እያንዳንዱ ሰው ድንኳንን በተመለከተ እዛ ላይ የነበረው ቅድም ተብሏል። 400 ሰው 500 ሰው ያለበት አለ። ይሄ እንደው አላህ በሆነ ነገር ጠብቆን ነው እንጂ ወረርሽኙ እያለ የእርስ በርስ የዛ ሁሉ suffocation እያለ ማለቅ ነበረብን፣ ወይም ብዙ ሰው እንትን ማለት ነው ይጎዳ ነበረ። አዎ እዚህ ላይ በጣም ትኩረት ሊሰጠው ይገባል። በጣም ስህተት ነው የተደረገው። በዛ ላይ ሙዝደሊፋ ነው፣ ቅድም እንደተባለው map ላይ ስታየው ሙዝደሊፋ ነው የሚለው እና እዛ ውስጥ 300 ሰው 400 ከዚህ በፊት ባልተለመደ ሁኔታ፣ ምክንያቱም 20 ሰው 30 ሰው የሚቀመጥበት ለዛውም AC እያለ የሚቀመጥ ሰው አሁን 450 ሰው አንድ ቤት አስቀምጠን በዛ ውስጥ አብዛኞቻችን እንተን ጨምሮ ከወገብ በላይ ራቁታችን ነበር ብዙዎቻችን። የድንኳኑ ምንም አየር አለማስገባት አለ ምን አለ ማለት አለ እና ያ ሁሉ ሰው አንድ ላይ በጣም በጣም አደጋ ነበር እና በዚህ ሁኔታ ሰው ቢሞትስ ሞቶስ እንደሆነ ማንም የምናውቀው ነገር አለ። በዚህ ሁኔታ የምናውቀው ሴቶቹ ጋርም የባሰ suffocation ነበር እና ይሄ ነገር ለምን ሆነ ምንድን ነው የዚህ ነገር root cause ኡ ብለን ብናይ ሌላ ነገር የለም። ምክንያቱም temperature ኡ በአንዴ suddenly እንደ ዶፍ ዝናብ የመጣ ነገር አይደለም። አስቀድሞ ይተነበያል፣ ይታወቃል። የዓመት የምን ይታወቃል፣ እንኳን የወሩ ማለት ነው። ስለዚህ በዚህ ውስጥ እኛ ህዝባችንን አናስቀምጥ ማለት አይቻልም ወይ ነበር የሚለውን legal issue ላነሳ ነው። ቅድም በገንዘብ በምናምን ተባለ፣ ግን እንደ ማንኛውም ሁጃጅ ክብር ተሰጥቶን ተገቢ ቦታ ልናገኝ ይገባ ነበር እና ይሄ በግልጽ እዛ ላይ አልተሰራ። ምናልባት ከመጅሊስ ይህን ኃላፊነት የወሰዱ ሰዎች ሊጠየቁ ይገባል። እንዲህ አይነት ቦታ ለምን ይሰጣል ተብሎ ነው።
እችን ለመጨመር ፈልጌ ነው። በጣም ሌላው concern እነሱ ያወሩት የተናገሩት ነገር ሁሉ የምግቡ፣ የቦታ ማጣቱ፣ የምኑ የሁላችንም ችግር ነው። እንዲሁም መጨረሻ ላይ እንደው ዕቃ ከሙቀት የተነሳ እሳቸውና እኔ በቃ ዕቃ ጫማዬ ነው የት እንደሄደ ሁሉ አሁን አስቀምጣ አንድ ዕቃ የረሳ መሄድ ጀመርን። ታውቃለህ፣ ይሄ ሙቀቱ እየበዛ ሲሄድ አንድ ሰውዬ ቦርሳውን ይዞ ነው አለ፣ ቦርሳ የጠፋ ብሎ ቀውጦ እዛ ጋር ተነሱ እያለ ስንል መጨረሻ ላይ ጫማ ይመስልና ደግሞ ራሱ አባስ ከመጣ እና ይሄ ቀላል የሙቀት ነገር ቀላል እንትን አይደለም ነው። ከዚህ ጋር በተያያዘ ወደ ጀመራት ስንሄድ ያው አሁንም እንግዲህ ብዙ ዳዮች አስተማሪዎች ባይኖርም ብዙዎቹ ከሙቀቱ የተነሳ በተለይ ከአረፋ በኋላ ቅድም እንደተባለ ወደዛ ሙዝደሊፋ ምናምን ረዥም ጉዞ ስለነበረ የመጀመሪያው የጀመራት ቀን ያው ከፍተኛ አደጋም ነበረ። ብዙ ሰዎችም ተጎድተው ነበረ። ብዙ ሰዎችም ጠፍተው ነበረ። ብዙ ሰዎች ጠፍተው ነበረ። ያው ሰውን እንደ ስራው ነው እንትን የምትለው እና ጥሩ የመስጊድ አንድ ሁለት ካዳሚዎች ነበር አየህ ነው እየተመላለሱም በቃ ሰው ጠፍቷል እያሉ እኛ እንኳን አርፈን እንትን ውስጥ ገብተን ካለማቋረጥ የሚመላለሱ አንድ ሁለት ልጆች ነበሩ ያየኋቸው፣ በጣም ጎበዝ ልጆች ወጣቶች ማለት ነው። እና እነሱን ታደንቃለህ። ሌላው ግን ተደብቆ ሰው ጠፍቶ እስከ ማታ ሲመጣ ነበር እኮ፣ እስከ ማታ ድረስ ሰው ሲመጣ ነበር። አሁንም ጠፍተዋል፣ አሁንም ይመጣል፣ አሁንም በቃ መቆሚያ የሌለው ነገር ሰው ሁሉ አቅጣጫ ስቶ ብዙ ቦታ ሙቀቱ እንትን ብሎት ነበርና የጀመራት የመጀመሪያው ቀን ከሰዎች መሞት ጋር ተደራርበው ብዙ እንትን ጥሩ ነገሩ አይታይም ነበር። በጣም ብዙ ሰው የተጎዳበት ነበረ። ብዙ ሰው የጠፋበት ነበረ። ብዙ ሰው የታመመበት ነበረ እና ለእኛ ይከብድ ነበረ። በአሁን ከሁለተኛው ቀን በኋላ ዶክተሮች እየመጡ በየቦታው አትውጡ sunstroke አለ የሚለውን ነገር እሱም መናገር ጀመሩና ትንሽ ማታ ከመግሪብ በኋላ ሁሉ ማድረግ ይቻላል አትውጡ እያሉ አደጋ በጣም ሲያስጠነቅቁ ነበር። እዛ ጋር ትንሽ የተሻለ ስራ ሰርተዋል። እኛ ጋር እንግዲህ 24 ቁጥር ነበር እኛም እና አራት ነበር መጥተው በተደጋጋሚ አትውጡ sunstroke አለ ምናምን እያሉ ከመግሪብ በኋላ ማድረግ ይቻላል እያሉ ነበርና እሱ ጥላ ተጠቀሙ እያሉ ዶክተሮቹ በየቦታው የመጡ ነበረው። እዛም እንግዲህ ምን አይነት ዳዋ ነበረ። እዛም ላይ የተወሰኑ ሰዎች ናቸው፣ ቅድም ያልኳቸው ሰዎች ናቸው። አሁንም በዳዋ ዙሪያ እኛ ጋር ሲንቀሳቀሱ የነበሩት አንድ ያ ሰውዬ ማን ነበር ስሙ ታውቀዋለህ? ካሚል ነው፣ ኡስታዝ ካሚል። አዎ፣ ረዘም ያለ የተወካዮች ምክር ቤት አባል ከኦሮሚያ ከልጁ ጋር እየተወዳደረ ምናምን እሱ ነው። በቃ የእኛን እንትን ጀዛውን አላህ ይክፈለው። በጣም በቃ በጣም እንትኑ በጣም ከፍተኛ ነበረ። እያነቃቃን ዱዓ ያለማቋረጥ ሲያስደርገን ነበረና እሱ እንግዲህ በበጎ ፈቃደኝነት ነው። ዳዮቹ የት ሄዱ ብለህ ስትል የለም። ከዚያ አልሄዱም ወይ? ሄዷል። የት አሉ? የሉም። ቢያንስ እኮ በሶስቱ ቀን ውስጥ እንደው የተወሰነ የተወሰነ ሰዓት የተወሰነ ቦታ መታየት ነበረባቸው እና አልታዩም። ያው ቅድሙ ነገር መድገም እንዳይሆን ነው እና እዚህም ላይ እንደዚህ አይነት ነገር ቢሰራ ነው። ሌላው እንግዲህ እኔ ያው ቀደም ያሉትንም የሀጅ ጊዜ ስላየው ሚና ላይ ምግብ ችግሮች ነበር ሁሌ የሚወራ ነበሩ። ቅድም አለላህ እንዳለው ዘንድሮ ግን ያው አትመርጥም። አሁን የመካን የመረጥነው አማራጮች ሊኖሩ ይችሉ ነበረ ብለን ነው። እዚህ ጋር ግን ምንም አማራጭ በሌለበት ሁኔታ የተወሰነ ምግብ መገኘቱ እንደ ጥሩ ነገር ነው የምትወስደው። እኔ ማየው ማለት ነው። ከሌላ ጊዜ በተሻለ እነ ነጂብ አላገኙም፣ ግን በአብዛኛው ስታየው እኔ በየድንኳኑ ልክ እንደ ዞር ነበረ እንደ ሀሩን ግን እያየን ነበረ። በቃ የተወሰነ እንትን ባይልም ትበላለህ፣ የሚበላ አልጠፋም። እንዲህ አይነት ነገር ነበርና ፊት በነበረው ጊዜ በጣም አስቸጋሪ ነበር። ተቃለዋል ብዬ አስባለሁ። መሻሻል ያለበት ነገር የለም አለ፣ መሻሻል የሚገባው ነገር ሊኖር ይችላል። ከሞላ ጎደል ግን ያው ከነዚህ ከዳዮቹ ውጭ የምታየው ነገር የምግቡ የሕክምናው ነገር ሐኪሞቹ ሲያክሙ ዶክተሮቹ እየዞሩ ራሱ መቀስቀሳቸው ለእኔ ቅድመ ማስጠንቀቂያ መስጠታቸው ትልቅ እንትን ነው ብዬ አስባለሁ። ተጨንቀው ነው በጣም እባካቸው አትውጡ እየተባለ ነበር እና ይህንን ሳይ ጥሩ ነበር። እንግዲህ ጊዜዎችን ልበልና ወንድሞቼ ደግሞ ይጨምሩ።
መርሐባ የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ በሀጅ በዘንድሮ ዓመት በተካሄደው በሀጅ ጉዳይ ላይ ክፍል 3 ፕሮግራማችን ወደ እናንተ እያደረስን ነው። በጣም ቆንጆ ሀሳቦች እየተነሱ ነው ያሉት። በቀጣይ ሊያስተምሩን የሚችሉ ሊያስተካክሉ የሚችሉ ጠንካራ ሀሳቦች ከወንድሞች እያገኘን እየሰማን ያለ ነው እና ያው ከዙልሂጃ 8 ጀምሮ በተለይ 7 ጀምሮ ያለው እንቅስቃሴ እንደ ሰው እኔ አሁን ብዙ የተረዳሁት ነገር ምንድን ነው፣ እኔ የታዘብኩት ነገር እንደ ሰው ይለያያል። የሆኑ አካላቶች የሆነ ነገር ይጎዳሉ፣ የሆነ አካላቶች ደግሞ የሆነ ነገር ይጎዳሉ። ለምሳሌ እኔ በጣም በትራንስፖርት ጉዳይ ላይ ከመካ ወደ ሚና ሲሄድ ከፍተኛ ከፍተኛ የሆነ ነፍስ ቀረሽ ግፊያ ሆኖ ነው እኔ ወደዛ ሄድኩት፣ እኔ ራሴ ጭምር ማለት ነው። እና ሚና ላይ ስትገባ ደግሞ ድንኳን ላይ ያለው ነገር አንደኛው ድንኳን የተሻለ ይሆናል፣ አንደኛው ድንኳን relative ነው። ለምሳሌ የሕክምናው ጉዳይ አንድ የሕክምና ድንኳን ራሱ የቻለ ነበር እዛ፣ ምናልባት ብዙዎቻችሁ አልተመለከታችሁም። አሁን በጣም ሩቅ ለሆኑት ያ ድንኳን መኖሩ አለመኖሩ ራሱ ላያውቁ ሁሉ ይችላሉ። እዛ ሄደው ሕክምና መውሰድ እንዳለባቸው ሁሉ ማያውቁ አለ እና relative ነው። አንዳንድ ነገሮች እኔ እያሰብኩ ያለሁት relative ነው። ግን ያም ሆነ ይህ አንድም ሁጃጅ ማግኘት ካለበት service መጓደል የለበትም። ይሄ በደንብ መሰመር መቻል አለበት። ከዚህ ውጭ ሚና ላይ ምናልባት የሌላ ሀገር ዜጎች ወደኛ ድንኳን ገብተዋል የሚል መረጃ ሁላ ነበርና እናንተ ትወቁ አትወቁ አላቅም። እኔ እንደዚ አይነት ወሬ ሁሉ ሲሰማ ነበርና ያ ነገር አለ። በኋላ ላይ ምናልባት እናንተ ጋር ሲመጣ እንትን ትላላችሁ። የሚናው ነገር እንደዚህ ካረግን ትልቁ ችግር የነበረው ብዬ ማስበው፣ አሁንም እናንተ ታነሱት ብዬ ማስበው፣ የሰዎች መጥፋት በጣም ትልቅ ችግር ነበር። ከዛ ባለፈ ጀምራት መመላለስ፣ ጀምራት መራቁ፣ ባቡር እንዳለ ማያውቅ ህዝብ አለ። Map መጠቀም ማይችል ህዝብ አለ። ከኔ ጭምር በቃ እኔ ብዙ ሰው እየመራው እየሄድኩኝ አብሬ እየሄድኩኝ አብረን እንጠፋለን። በቃ ምንም ባለማወቅ ማለት ነው። እና ምናልባት ገጠመኞችም ይኖራሉ፣ በኋላ ላይ እናነሳቸዋለን። ቀረ የምትሏቸው ሀሳቦች አንሷቸውና እንደ ግልም ደግሞ ቀረ እንደ ግልም ያጋጠሟችሁ ለየት ያለ ገጠመኝ ካለ እሱን ተነጋግረን እንዘጋለን። ኡስታዝ አንድ ነገር።
ቢስሚላህ፣ እዚህ ላይ ያው የሚና ቆንጆ ገጠመኝ ነው። በወቅቱ በጣም ያበሳጭሃል፣ ያናድሃል፣ በጣም እርር ነው የምትለው። እኔ አሁን ላይ ግን እንኳን ጠፋሁ እላለሁ፣ ከጠፉት አንዱ ስለነበርኩኝ ማለት ነው። ግን እኔ አልገረመኝም። አሁን አስራ ምናምን ጊዜ ሀጅ ያደረገ ሰው ሚና በየአመቱ በሄድኩ ቁጥር እጠፋለሁ አለ። አሁን አንደኛ እንደ ምክንያት ሰው የሚያቀርበው በየአመቱ ቦታ ይቀያየራል የሚልም ሀሳብ ያነሳል። መሄጃ መምጫው ይቀያየራል፣ የድንኳን ማረፊያ ቦታም ይቀያየራል ይላሉ። እኔ አላውቀውም እሱን። ግን በጣም የሚገርመው ቅድም የተነሳ ሀሳብ ሰው ጠፍቶ እኛ ድንኳን ላይ የሚገባበት አቶ ሽማግሌ ምናምን በተደጋጋሚ ቋንቋ ማያውቁ ይመጣሉ፣ ያርፋሉ። ሰው በራሱ መጅሊስ ሊሰራ የሚችለውን ነገር የራሱ ሁጃጁ ተነስቶ ማይክራፎን ፈልጎ በየድንኳኑ እየዞረ እገሌ የሚባል ሰው የጠፋባችሁ ምናምን ተገናኝተዋል። ሰው መቼም አይገናኝ ሰው ነው እንደዚህ አይነት እና እንደዚህ አይነት ነገር inform ሊያደርግ የሚችል አካል እዛ ቦታ ላይ መገኘት ነበረበት። እኔ አሁን ለእኔ አዲስ ነው። አሁን ስለ ሕክምና ሚና ላይ መኖሩ ምናምን እኔ የማውቀው ነገር የለም። ይኸው ዛሬ እየሰማሁ ነው። አላቅም ጭራሽ። በቃ አገልግሎት የሚሰጥ ምናምን እንደዚህ ከሸህ መሐመድ ዘይን ዘህረዲን ውጪ ኡስታዝም አላየሁም፣ ዳዕዋም አልሰማሁም። በቃ ከዛ ውጪ ማለት ነው። እነዚህ ነገሮች የግድ በቃ ማለት እንትን የሚሰጥ አይደለም። ፋታ ሚና ላይ ብዙ ሰው እኔ እዛን ቀን ነው ወላሂ አልኩኝ፣ በቃ ሀጅ በየአመቱ የሚመጣ ሰው በጣም ሰብረኛ ነው። በጣም አላህ ያደለው ሰው ነው። ሚናን አይቶ በዛ ሁኔታ ላይ አሁን በሚቀጥለው ዓመት የሚያስብ ሰው በጣም ከባድ ነው። ከዛ በኋላ ከጀመራት ወደዛ ስትመጣ፣ ወደ ሚና ስትመጣ በጀመራት ራስህን ነው የምትጥለው። ጠጠር ለመወርወር ነው የምትሄደው፣ ግን ራስህ ተወርወር ነው የምትመጣው። በቃ አትመለስም። በጣም ብዙ ዱዓ ያስፈልግሃል። አይታችሁ ከሆነ ቁጥር አለ፣ እንትን 4 ቁጥር፣ 5 ቁጥር ከሩቅ የሚታይ እንትን አለ እና zoom አድርጌ 5 ቁጥር አይቼ በቃ ከዛ 5 ቁጥርን ለማግኘት ያ አላህ በቃ ከየት ይምጣ 5 ቁጥር? 3 ቁጥርን ታገኘውና በቃ አሁን 4 ቁጥር እዛ ጋር ነው፣ ከዛ 5 ነው ትላለህ። 3 ቁጥርን ካገኘው በኋላ 7 ቁጥር መጣ። ደግሞ ቤት ቤት እንደምንሄድ አንዳንድ ፖሊሶች ራሳቸው information አያውቁም። በቃ የላ ጥላ ካጠገቡ እንዴት ትሄድ ብቻ ነው የሚፈልገው አንዳንድ ፖሊስ። አንዳንዱ ደግሞ በቃ ያ ሀጅ ወላሂ ማ ባዕሪፍ ይልሃል። በቃ የእውነት ስሜትህን ያውቀዋል። እግርህ ይቃጠላል ከስር። እኔ አሁን ያጋጠመኝን ነው። በቃ 5 ሰዓት ሙሉ በመፈለግ ብቻ በተለይ የመጀመሪያዋ ቀን በጣም በቃ እሷ ቀን ብዙ ሰው የተጠፋፋ፣ አብዛኛ ሰው በዛው ሄዶ ወደ ሆቴሉ ስለሚቀርበው ሆቴሉ ሄዶ ያደረ ሰው አለ። ሚና ማደር ባለበት እንትን ሰዓት ማለት ነው። ሆቴል ያደረ ሰው አለ። የመጀመሪያ ቀን ቀብለ ዘዋል ነው አይደለ? ጠጠር የምንወረውረው። ባዕደ ዘዋል ወርውሮ ሆቴል አድሮ ምናምን ዘና ብሎ ራሱን ፈታ አድርጎ በቃ ሻወሩን ወስዶ ምን ብሎ በቃ እንትን ብሎ መጥቶ ጥያቄ ጠየቀ ያን ሰውዬ አሁን ያጋጠመኝ። ከዛ አይቻልም ይሄ ጭራሽ ተቀባይነት የለውም፣ ምንም ዑዝር የለውም። ድጋሚ መወርወር አለብህ እና ከፋራ ማድረግ ካለብህ ከፋራ። ወላሂ ቢላህ ወላሂ አላደርግ፣ አላህ ከፈለገ ይቀበለኛል። በጣም ከመበሳጨቱ የተነሳ ማለት ነው። ይሄ ሁላ ነገር አድርግ 2 ቀን እኮ እዛ እንትን ብዬ ነው የመጣሁት አለ። ከዛ ከተቀበለኝ ይቀበለኝ፣ ካልተቀበለኝ አለ። በቃ አይ ይሄ ሁላ ብዙ ነገር ሄደ በዚች ብቻ ለምን እንትን ታደርጋለህ? ተው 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 አለኝ። ወላሂ አላደርግም አለ። በቃ አሁን እንደዚህ ያስብልሃል እንትኑ ይሄ የመጥፋቱ ስሜት እግርህ በቃ ተስፋ የሆነ ሰዓት እኔ ተስፋ ቆርጬ የሆነች ድንጋይ ፈልጌ ድንጋይ ላይ ቁጭ አልኩኝ። አላህ እንዳደረገኝ ያደርገኝ ብዬ ማለት ነው። የምፈራው የነበረው ለእናቴ ነበር። እኔ ከዚህ ጀምሮ ስንሄድ ቤተሰብም የሚፈሩት በቃ ከተለያየን ከጠፋች እሷ የት በምን ቋንቋ ትግባባለች? ሁለት ጊዜ ጠፍቻለሁ። አንድ ሀረም ላይ፣ አንድ ሚና ላይ ጠፍቻለሁ። ሶስተኛ ደግሞ አንድ ከሆነ ሰው ጋር። ይሄኛው ደግሞ በጣም የሚገርመው ሰው እየተጠፋፋ ሲያስቸግር ሁሉም ስለ መጠፋፋት ነው የሚያወራው። ሌሊት 8 ሰዓት የሚመጣ ሰው አለ፣ ሱብሂ ላይ የሚመጣ አለ፣ በሚቀጥለው ቀን የሚመጣ አለ፣ የሁለተኛው ጀመራት ልትሄድ ስትል የሚመጣ ሰው አለ። በቃ ገና የመጀመሪያውን እንትን ሁለተኛው ጀመራት። ከዛ ምን አደረግን? እኔ ክፍል ያሉትን አሚርም አለ ኻዲሞችም አሉ ምናምን ተመዳደብና መጥፋት የለብንም እዚህ ያለነው ሁላችንም አንድ ላይ አርማ እንያዝና አርማ ይዘን ከዛ በኋላ ራሳችን ተልቢያ እያደረግን ተክቢር እያደረግን እንሄዳለን እንመጣለን ተባባለን። ከዛ ከፊት ለፊት እንደ ኃይለኛ ሰው እኛን ያለነው ተክቢራ እያስባልን እንሄዳለን። ሄድን፣ ብዙ ሄድን፣ ማሻአላ ዞር እያለን እያየን እንትን ይዘናል። ይሄ ለወንዶች የተሰጣት ሻሽ ነገር አለ የተሰጣቸውን እሱን በእንጨት አስረ ነው እሱን እያውለበለብን ነው የምንሄደው። ሴቱም ወንድም ይከተለናል። ሄደን ሄደን የሆነ ቦታ ላይ እሱ ክልክል ነው መሰለኝ ፖሊሶች ወሰዱብን። ሲወስዱብን ድጋሚ ቀይረን ድጋሚ ሌላ ሻሽ ደግሞ የሆነ ቦታ ላይ ተጠቀምን። አሁንም ፖሊሱ መጥቶ ወሰደብን። ከዛ በኋላ ሰው ተበታተነ። እንደምንም ጀመራቱ ጋር ደረስን። ጀመራት ከደረስን በኋላ ለዱዓ ፈንጠር ብለህ ዱዓ ታደርጋለህ አይደለ? ያቺ ቦታ ላይ ሰው ዱዓ ምናምን በቃ መጥፋቱ ነው የሚያስበው። አንድ ቀን ትናንትና ጠፍቻለሁ ዛሬ መጥፋት የለብኝም ነው በቃ። ዱዓውንም አላደረገም ሰው፣ ቀጥታ መከተል ብቻ ነው። እኛ ዱዓ ለማድረግ ወደዛ ፈንጠር ብለናል። ጀማው ወደዛ እንትን ብሏል፣ ጥሎን ሄዷል ጀማው። አዎ ተበታትኗል። በቃ የለም። ጀመራት ላይ ሞከርን ላለመለያየት። ልክ ለካ ልምድ እሱ ራሱ ልምድ ይፈልጋል። አሁን እንትኖች በጣም ነው ማደንቃቸው። ይሄ ባንግላዴሾች ምናምን ተሳስረው ልብስ ለብስ ይተሳሰራሉ። ባጠገባቸው ዝንብ እንኳን አያልፍም እኮ አያልፍ። በቃ ተሳስተህ በእነሱ ልለፍ ካልክ ራሱ አታልፍም ማለት። ይሄ ራሱ ትልቅ እንትን ነው። ይሄ የእኛም ሰው ገራም አይደለም፣ የመጨረሻ ጉረኛ ሰው ነው የኛ ሰው። ሴቶች እንደውም ይሻላሉ። ጅልባባቸውን ለብሰው መጅሊስ ያዘጋጀላቸውን ከሩቅ ኢትዮጵያውያን አይተህ እንኳን ልብህ እንትን ይላል። ወንዱ ያቺን ማድረግ አይፈልግም። እንደሚያውቅ ነው act የሚያደርገው፣ ግን ጠፍቶ ደግሞ ታየዋለህ። ጠፍቶም ደግሞ መጠየቅም ደግሞ አይፈልግም። አሁን ወንዱ የተሰጠውን ነገር እኮ ለዚህ ነው መጅሊስ ያዘጋጀው አይደለ? ታዛዥ ቢሆን ኖሮ እኔ ያንተን አርማ አይቼ አንተ የኔን አርማ አይተህ ቢያንስ አብረን እንኳን እንደው አብረን እንትን ብንልም ይሻላል። ከአንድ ሰው ብቻውን እንትን ከሚል ለሁለት መሆን ምናምን ነገር ይሻላል። የዛኔ ጠፋን። አንድ ልጅ ከኔ ጋር መንገድ ላይ ተገናኘን። በዚህ ይሉናል፣ በዛ ይሉናል፣ በዚህ ይሉናል ምናምን ተንከራተን ቢያንስ ከ3 ሰዓት በላይ ፈጅተናል ሚናን ለማግኘት። በስንት ቅያማ በስንት መከራ ልክ ሚና ልንደርስ ወደ 500 ሜትር አካባቢ እንትን ሲለን የሆኑ ጀማዓዎች የሆነ ሰውዬ አባወራ ነው ቤተሰቡን ሴቶች ምናምን ይዟቸው መንገድ ጠፍቶታል። ከዛ እኛ በአማርኛ ስናወራ አይቶን እየሮጡ መጡና ወዴት ነው ምናምን ነገር ጠፍቶባችሁ ነው የምን ሀጅ ነው ሴቷ ምትል አሁን መቆምም አልችልም አለች፣ መሄድም አልችልም አለች። በቃ ኻዲም አይኖርም እንዴ? በጣም የእውነቷን ነው የምታወራው። ብስጭት ብለዋለች፣ በቃ ተማራለች። በዛ ሰዓት ላይ ምንም ተሸክሞ የሚወስዳት ሰው ነው የምትፈልገው። በቃ የሁሉም ስሜት ከዛ የእሷ እንትን የእኛን እንትን ድካማችንን አቀለለልን በሳቅ እንትን ብለን ማለት ነው። በወቅቱ ደግሞ በጣም ታስቅ ነበር ልጅቷ። በቃ የመጨረሻ ጡልግ ብላለች፣ ተስፋ ቁርጥ አድርጋለች፣ እንትን ብላለች። አንድ እናት ወላሂ ነው የምልህ አንድ እናት ከኛ ጎረቤት የነበረ ልትገለኝ ነው እንዲያመጣኸኝ ብለዋለች። ወላሂ ግደላት ተብለህ ነው ወይ አለች። በቃ ጦዘው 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 ዞሮ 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 እሱ ማያውቅም መንገድ፣ እሷ እናት ደግሞ ቀስ ቀስ እያሉ ነው የሚጓዙት። በቃ መንገድ ግራ ገብቷቸው ማለት ነው። እዛ ቦታ ላይ ምንድን ነው miss የተደረገው ከተባለ ለምን እየመራን የሚሄድ አካል ለምን አልተመደበልንም? ሰደርያው እኮ ራሱ እኮ አርማ እኮ ነው፣ ምልክት እኮ ነው አይደለ? ምልክት ነው። አይተኸው የሆነ ቦታ ላይ ጠፍተህ የሆነ ቦታ ልታገኘው ትችላለህ። ወይ ባንዲራ መያዝ ካለባቸው ምንም ባይዙ እንኳን የኛ አርማ normal እንጨት ዱላ ይዘህ ብትሄድ አትከለከልም። ምሳሌ ዣንጥላ፣ የሆነ ነገር ብቻ ኢትዮጵያን ሊገልጽ የሚችል ነገር፣ ከዛ በየቦታው ላይ ደግሞ ጣል ጣል ቢደረጉ በየመንገዱ ታገኛለህ። አንዱን ብታጣ አንዱን ታገኘዋለህ፣ ትገናኛለህ። አዎ፣ እንደዛ አድርገህ እንትን ብትል ይሄ ነገር አይፈጠርምና ይህንን ተማሮ ሰው ሀጅ ከሚቀር እንደዚህ አይነት ነገሮችን መጅሊስ አዘጋጅቷል ብዬ አስባለሁ። እንደተወራው እንደሰማሁት ከሆነ ግን አሁንም ቢሆን ሰራተኞች ላይ ያለ ክፍተት ነው። ይህን ክፍተት ደግሞ manage የሚያደርገው መጅሊስ ነው። አሁንም ትኩረት ይስጥበት ብዬ ነው የምለው እዚህ ቦታ ላይ። ይህን ይመስላል እንግዲህ።
ቢስሚላ፣ ያው ሚና ሰው ለምን ጠፋ ተብሎ አይወቀስም። እኔ የዛሬ 10 ዓመት ድንኳኑ የአሁኑ ድንኳን ነውና የአሁኑ አይነት ድንኳን ሳይሆን የትንንሾቹ ድንኳን ነው። 9 9 18 ያደረገበት ድንኳን ነበረና የሚገርመው rotate እናደርግና እዛው ቦታ እንቆማለን። ቀና ብሎ አለማየት ብቻ ነው። የኢትዮጵያ ባንዲራ ከፍ ተደርጎ ተሰቅሏል። 32 38 እና 37 ነበረ ድንኳኑ። ብዙ ደከምና ማውራት አትፈልግም ሲደክምህ አይደል? እናት ነበሩና እግራቸውን ዘርግተው ቁጭ ያሉ አልሄድም አሉ። ቀና ብሎ ሲያዩ የኢትዮጵያ ባንዲራ ያው ባንዲራችን ነው። በቃ ራሴን ታዘብኩት። በአሁኑ ግን ምን ተፈጠረ? አጋጣሚ የሄድነውም የምንተዋወቅ ልጆች ነን። ቁጥሩን መተነውና ቴሌግራም ላይ mobile location share ተደረገ። ትሄዳለህ፣ መንገድ ከዘጉብህ another option ይልህና ሌላ መንገድ ይቀይርልሃል። በእግር ነው የምንሰጠው። ጀመራት እንሄዳለን፣ እንመጣለን። እንዳልኩት ቴክኖሎጂ አጠቃቀም መላ ኢትዮጵያ ሕዝብ ችግር አለብን። ሄዶ ሄዶ ግን እዛ ቦታ ላይ የነበረው indicator person ያስፈልገን ነበር። መጅሊስ የተመደቡት ሰዎች ያውቃሉ ወይ? ሚና ለማንም ከባድ ሰው ነው፣ ከባድ ቦታ ነው። አዎ፣ እኛ ጀመረተል አቀባን ሄደህ ወርውር ተብለህ የመጀመሪያው ቀን ሶስቱም ጉዳይ ላይ ወርውሮ የሄዱ ሰዎች አሉ። እንደተባለው ሚና ማደር ከፊል ሌሊቱን በሚና ማሳለፍ ዋጅብ ነው። የስምንተኛው ቀን ነው ሱና የሚሆነው። ሆቴል ሄደ ያደረሰው። እነዚህ ነገሮች አንደኛ ከትምህርት፣ ሁለተኛ ብቃት ያላቸው ሰዎች። አሁን ቴክኖሎጂ location share እኮ በጣም ቀላል ነው። By the way ሳውዲ ዘምናለች። የትኛውንም ቦታ ጎግል ላይ ታገኘዋለህ። አረብኛም ጻፍክለት እንግሊዝኛ ታገኘዋለህ። እኛ ድንኳናችን ብዙ ይጠፋብናል ብለን አልተቸገርንም። እኛም ሜትሮ ባስ ለምን አትጠቀሙም አሉን። ሜትሮ ባስ ተጠቅመህ ስትወርድ ጀመራት ወርውረህ ስትመለስ በእግር የምትሄደው ግን ሜትሮ ድንኳን ይመልስሃል። Minimum 4.2 አካባቢ ያስጉዘዋል። እነሱ jam ኡን ለመክፈት የሚያስኬዱህ መንገድ ረጅም ነው። እኔ ሚና ላይ የጀመራቱ ጉዳይ ላይ ይሄ የዚህን ያህል ትምህርት ግን አልተሰጠም። ጀመረቱል አቀባ የሚጣልበትን ቀን ላይ ሶስቱም ወርውሮ ወደ ድንኳን ያልተመለሰ ብዙ ሰው አለ። በማግስቱ መጡ የተባሉ ሰዎች የመጡ ሰዎች አሉ። እንደመጡ የወደቁ ሰዎችንም አይተናል። ሕክምና ለተባለው ወንድሜ ሀሰን አግኝቻለሁ አለ። እኛ ደግሞ አላየንም። እኛ ሌላ ዜጎች ያሉበት ድንኳን ላይ ግቢ ውስጥ ነው የገባ ነው። ምክንያቱም ምንድነው መጀመሪያ ድንኳን ስላላገኘ ነው። ጀመራት ያለው ዛህማን ደግሞ በብልጠት ነው። ሁሉም ሰው ሀጅ ባለ ሚስጥሩ ሁሌ አዲስ የምትፈተው ነገር ነው። ሰዎች በመጡበት አቅጣጫ ገብቼ ድንጋይ ወረውራሉ ሰው ልትፈነከት ሁሉ ትችላለህ። ዞረህ ደግሞ በመውጫው አካባቢ አጠገብ ቆመህ ልትወረውረው ትችላለህ። እያሻሻልክ የምትሄደው ድግምጋሚ ስትሄድ ነው። ይኸው ሚና የምታዩት አሁን screen ላይ በምናየው መልኩ አንድ አይነት ነው። አንድ ልጅ ኧረ ይሄ ፎቅ እዚህ ጋር ነበር ያለ ልጅ አለ። ይሄ ፎቅ ከዚህ ተነስቶ ነው ወደዚህ የመጣው እንጂ ይሄ ፎቅ በዚህ በኩል በቀኝ በኩል እጄን አወዛውዤ አይቼዋለሁ አለ። እና የመጠፋፋቱ ነገር አንደኛ የቴክኖሎጂ አጠቃቀማችን ነው። ሁለተኛ መጅሊሱ የመደባቸው ሰዎች ራሱ ከመጥፋት የሚድኑ ሰዎች አይደሉም። ሁለተኛ ርቀት ላይ ነበረ። እኔ የዛሬ 2 ዓመት ደርሶ መልስ 6.2 ነበር ጀመራት ወርውረን እስክንመጣ። ሌላው ትልቁ ነጥብ ማለት ምንድን ነው? መተጋገዝ አለመቻልና ሰዎችን assign በየድንኳኑ አለማድረግ። ሰው እኮ የሆነ ኢትዮጵያ ባንዲራ ወይንም አማርኛ ስትናገር ኦሮምኛ ስትናገር ከሰማ እኮ የደስታው ልክ የለውም ከጠፋ። እንግዲህ እነ ኡስታዝ ጠፍተን የሚያወራ ሰው ስናገኝ ነው ተጽናናን ነው አይደለ? ይጠፋል፣ ሰው በደንብ ይጠፋል። ግን ሄዶ ሄዶ መጅሊሱ እዚህ ላይ ትልቅ ስራ መስራት ይጠበቅበታል። የድንኳኑ ሁኔታ በፍጹም ተቀባይነት አለው ብዬ አላምንም። ሐጅ ከመሄዳችን በፊት የሚና ድንኳኖች ሐጃጆችን በመጠባበቅ ላይ ናቸው ብለው post ያደረጉት ራሳቸው። ይሄንን post አድርጎ እዚህ ላይ ማስገባት ምን ማለት ነው? ከቦታውም ጭምር ማለት ነው። ሌላው የባሶች ችግር ነው። ቅድም ነግሬ ያለው ባስ በጣም ነው የተንገላተው ሰው ወደ አረፋ ሲሄድ፣ ከአረፋም ወደ ሙዝደሊፋ ሲመጣም ተንገላቷል። ባይሆን እኛ አላህ በጣም ረድቶን ነው እንጂ ከሙዝደሊፋ ረግጦ የሄደው ሰው፣ ቀጥታ ወደ ጀመራት የሄደው ሰው እኮ ዛህማ ውስጥ ገብቶ ሞቷል። አብዛኛው ግብጾች በዛ ሰዓት ቦታ ላይ ነው የሞቱት። እኛ እንደውም ትንሽ አርፈናል ሙዝደሊፋ ላይ። ሴቶችና እናት ህጻናት ምናምን አቅመ ደካማ ያለበት ሰው ከእኩለ ሌሊት በኋላ መውጣት ይችላል በሚለው የተወሰነ ወጣን። ግን ልክ ስንደርስ ሲመልሱን ወደ ድንኳናችን ገባን። አርፈን ነው ተነስተን የወጣ ነው። ይህን ነገር ላይ ትኩረት ሰጥቶ ይስራበት ነው መጅሊሱ።
የተከበራችሁ ተመልካቾቻችን እንግዲህ ከእንግዶቼ ጋር ቆይታ እያደረግን ነው። በተለይ መጨረሻው የሀጅ ስነስርዓት መጨረሻ ላይ ያለው በተለይ ደግሞ በጣም አድካሚ ከባዱ የሀጅ ስነስርዓት ወቅት ነው የሚባለው እና መጨረሻዎቹ ከዙልሂጃ 8 ጀምሮ ያሉ ሁኔታዎች በተለይ ሚና ላይ ምን እንደገጠመን፣ አረፋ እንዲሁም ሙዝደሊፋ እንዲሁም ጀመራት ላይ ምን ምን እንደነበሩና ምን አይነት መስተካከል አለባቸው ያሉ የሚሉ ሀሳቦችን አንስተን ነበርና እንዳለውም ነጂብ ትልቁ ከባዱ ቦታ ሚና ጀመራት አካባቢ ያሉ የሀጅ ስነስርዓቶች በጣም ከባዶች ናቸው። በጣም ከባዶች ናቸው እና በግልጽ በሆነ መልኩ ከሁሉም ቦታ I think ሚና ላይ የነበረው ነገር በጣም ከባድ እንደነበረ፣ ከድንኳኑ መተለቅ፣ በዛ ሀሩር የሆነ ሙቀት በአንድ ድንኳን ላይ ይሄን ያህል ሰው አንድ ላይ መሆን በጣም ከባድ አደጋ የሚያስከትል የነበረ፣ እንደው አላህ ሲጠብቅ ነው ነገሮችን ቀላል ያደረገውና ያ ነው። ሁለተኛ ከሙዝደሊፋ መጀመሪያ ቀን ከሙዝደሊፋ ወደ ጀመራት ተኪዶ የመልሶ የነበረ ቀን የሰው መጠፋፋት በጣም አስገራሚ፣ ይሄ በጣም መስተካከል ያለ ምልክት በደንብ ሊሰጥ ይገባልና እንደው እኔ ራሴ በዛ ቀን ልክ ቅድም ነጂብ እንዳለው እኔም map አርገ map ልከናል፣ ለሰው ልከ map ታረጋለህ፣ ቦታውን locate ታረጋለህ እና ከኔ ጋር ራሱ የሚሄዱ ሰዎች ነበሩ። ጀመራት ወርውረን ወጥተን ለመመለስ ራቅ ብለን ነው ተመልሰን እንደዚህ የምትመጣው እና በእኛኛው ላይ መውጫ ላይ ሳንደርስ እኛ በዚህ ታጠፍን። ከዛ እኛ ወሬ map ነው ምናምን ይዘናል እየሄድን ዞረን መወርወሪያ ላይ መተን ገባን። እኛ ራሳችን ማለት እንዴ ስናይ መተን ገብተናል። ከእንደገና በመወርወሪያው side ደግሞ ከእንደገና ሄደን ለካ ወረድ ብለን ነበር ዞረ መምጣት የነበረብን። እንደዚህ አይነት አስበው map የያዘ ሰው፣ የሚያውቅ ሰው ብለህ የምታስባቸው ሰዎች ሁላ በዚህ ደረጃ ነው የሚጠፋፉት። እና እናት አባቶች ልክ ጀመራት የመጀመሪያ ቀን ሰው ከተመለሰ በኋላ በቃ እዚህ ጋር አንድ ሰው የለም፣ እዚህ ጋር ሁለት ሰው የለም፣ እዚህ ጋር ሶስት ሰው የለም እየተባለ ነበር ሲባል የነበረው። ሌላ ምናልባት ኡስታዝም ነበርና የድንኳኑ ውስጥ እኛ ጋር የነበረው የመጀመሪያ ቀን ጀመራት ተወርውሮ ከተመጣ በኋላ ምንድን ነው የሚሻለው ውይይት ተጀመረ። ከዛ ኮሚቴ ይቋቋም ተባለ። አምስት ኮሚቴ ተቋቋመ። ከዛ ግማሹ ኧረ የጠፉ ሰዎች ኮሚቴ ሄደን መፈለግ አለብን ይላል። አይ ግማሹ ደግሞ ነገም እንደዚህ ነገር እንዳይፈጠር ኮሚቴ ተዋቅሮ አምስት ስድስት የሚያውቁ ሰዎች ተመርጠው map ይዘው ወይ የሆነ ነገር ይዘው አድርሰው መምጣት አለባቸው የሚለው ነገር በዛ ተወሰነ። በጣም አሪፍ ነው። እንደውም ዙሁር ላይ ምናምን ከመሄድ 10 ላይ ለምን አንሄድም ቆይተን እንደው ይረጋጋል ያኔ ተብሎ ኮሚቴ ተመረጠ። በቃ እነሱ ናቸው ይዘውን የሚሄዱ ተብሎ assign ተደረገ። እኛም በቃ እንግዲህ ያው ጸጥ ብለህ አብረህ ከእነሱ ጋር የመሄድ ፕሮግራም አደረግን። ህዝቡ ወጣ። በቃ ሰዓት ደርሷል። 10 ተሰግዶ immediate ያስነተሰገድ ሁሉም ብድግ ብሎ እቃውን አዘጋጅቶ መሄድ ጀመር፣ መውጣት ጀመር። ሲመለስ ማን ከማን ሁለት ሰው እንኳን አብሮ የሚመጣ ሰው የለም። ሁለት ሰው እንኳን 10 2-3 ኪሎ ሜትር እንኳን አብረን አልሄድም። በቃ በትንትና በቃ ሁሉም manageable አይደለም። አጠቃላይ የሀጅ ስነስርዓቱ በተለይ ከዙልሂጃ 8 በኋላ ያለው ነገር manageable አይደለም። በጣም manageable እንዲሆን ምን ያስፈልጋል? በደንብ መሰራት ያስፈልጋል። ልክ እንደ ሌላ አፍሪካ ሀገሮች ያ ነገሮች አሉ። በጣም ቆንጆ ቆይታ እያደረግን ነው። እንደው የራሴ ገጠመኝም ጭምር ለማካፈል ነው። ሀሰን ያለ ሀሳብ ብትጨምርልን፣ በተለይ ከሚና ጋር ወይ ደግሞ እስከ መጨረሻው ያሉ ሀሳቦች አንተ ጋር ያሉ ሀሳቦች ብትጨምርልን ኢንሻአላህ።
ያው እኔ እንግዲህ የሚናን ጉዳይ የጀመራት አካባቢ ያለውን ጉዳይ ምንድን ነው ስብስብ ያደርገው ምንድነው ነገር ስናይ በአንድ በተወሰነ በተገደበ ሰዓት ውስጥ ከዓለም የተውጣጡ ቢያንስ ከ3 እስከ 4 ሚሊዮን የሚሆኑ ሰዎች አንድ ቦታ መገኘት ይሄ ትልቅ ትልቅ ነገር ነው እና በዛ ቦታ ላይ ቅድም እንዳልነው በየቦታው ይህን ሽሽት ማለት suffocation ኑንም ሆነ ምኑን ሽሽት ብዙ ነገር ሰርተዋልና ከድንኳኑ ጀምሮ እኛ ጋር ብዙ ነገር እንዳልተሰራ፣ ከሰዎችን ከሚያመጡ ሰዎች ጀምሮ፣ ከሚያመላክቱ ሰዎች ጀምሮ ብዙ ነገር እንዳልተሰራ አይተናል። እና እኔ እንደው ምንድን ነው ከኛ የሚጠበቀው ወደሚል ነገር ብንሄድ፣ ለምሳሌ በቃ ቅድም መጅሊስ በኩል ማስተካከል ያለበትን ነገር ይሄ ይቀረዋል። ከዚህ የባሰም ብዙ ነገር ሊቀር ይችላል። ግን በእኛ እይታ እንደ ሰው በዚህ ሀጅ ላይ ያየናቸው እነዚህ ክፍተቶች ናቸው። ከዚህም በላይ ብዙ ሊኖር ይችላል እና ግን ደግሞ አንዳንዴ ከኛስ ምን ይጠበቃል የሚለውን ነገር ብናይ ብዬ አስባለሁ። እና አሁን የሚታየም ማለት ነው፣ ለምሳሌ ያህል እዛው ሚና ላይ ወጣቶች ነበሩ የተደራጁ። ደስ ሰው ከጀመራት የመጀመሪያ የመጣ ቀን ከዚህ ከአዲስ አበባ የፀጉር ማሽን ይዘው ሄደው በቃ ሁለት ሶስት ሆኖ ሰዎች ሲላጩት ምናምን ምናምን አይቼ ገረመኝ። ምንድን ነው ማለት ይሄ? ሁሌ እኛ ምንድነው ከአንድ አካል ነው የሆነ ነገር ሁሌ የምንጠብቀው፣ ከመጅሊስ እናራርግ ምናምን፣ ከኛ ደግሞ ምን ይጠበቃል የሚለውን ነገር ብንሰራበት ምናልባት የተወሰነ ነገሮችንም ልናቀል እንችል ነበር። ለምሳሌ ቅድም እዛ አንድ ላይ ነበር ድንኳን እና መጅሊስን አልጠበቀም ሰው። እዛ ሚና ላይ ሰው ጀመራት አካባቢ እየጠፋ ምንም እያለ ሲያስቸግር እነዛ የመጅሊስ እንትኖች ሰራተኞች የተባሉት የሉም። ለዛም ነው ቡድን ምን እናድርግ ተብሎ ኮሚቴ ይቋቋም ምናምን ተብሎ ሰው ወደ solution ሄደው እና እንዲህ አይነት መፍትሄ ሁሌ ከሰው ቢመነጭ እላለሁ። አሁን እኔ ከዚህ ቀደም አንድ ያላ እንትና ፍቆኝ ዑምራ አድርጌ ነበር እና ዑምራ ስሄድ በአጋጣሚ ሀረም አርፈን ምን ብለን ያው ዝም ብዬ እንደለመድ ነው ማለት ነው፣ ዝም ብለህ ያለችን ነገር ትንሽ እንዲህ እንዲህ እያደረኩ ነበር ማፈጥረው ምናምን። በኋላ አንድ ፓኪስታናዊ አስተማሪ ያገኘና ተወያየ ምናምንና ተግባባን በደንብ። ሀሰን፣ ይህ ሁሉ እኮ አጅር ለምን ያልፋል? ለምንድን ነው የማናስፈጥረው? 50 ሪያል አለ ካለኝ አናስፈጥርም። ለእኔ እንግዲህ ትልቅ ነገር ነው። ይቻላል በ50 ሪያል? አዎ ይቻላል፣ እንችላለን አለኝ። ሄድን ሰጠሁትና አሲር ምናምን ቴምር ምናምን ገዛና በቃ ቦታችን ሞቅ አደረግናት። ወተት ምናምን አድርገን በቃ ማስፈጠር ብዙ አይደለም ለካ፣ በቃ ቴምሯ ምናምን አድርገን ቀጠልንበት እስክንመጣ ድረስ። ማለት ከጠባቂነት at least ይህን ነገር እንስራ ብሎ እሱ guide አደረገና እስክንመጣ ድረስ ሌሎች ሰዎችም እንደዚህ ተጨማመሩ አበሻዎች ነገር በቃ ትንሽ ከፍ ያለ ብር እያወጣን ብዙ ሰው ማስፈጠር ጀመር። ይሄን ልል የፈለግኩ ምንድነው፣ ከኛ ምን ይጠበቃል? አትሱሌ ይሄ መጅሊስን እንዲሁን እንዲሁን ከምንል ቅድም ለምሳሌ ነጂብ ያነሳው ቴክኖሎጂ ላይ በደንብ እንደው የተወሰነ ነገር ቢኖረን በቃ ጀመረት ላይ ያለውን ችግር ራሱ እያቀለለ ሰው ወደ ቤቱ መጣ፣ መጅሊስንም አልጠበቀም ማለት ነው። እንደዚህ የራሳችንን እያደረግን ብንሄድ እንደው ለወደፊቱ ለሚቀጥለው ነገር ብዬ አስባለሁ። እና ሻይ ለምሳሌ ማሽን ከዛ የገዙ ምናምን ልጆች አይቻለሁ እና ገዝተው ለሰው ሻይ ቡና ምናምን እንዲህ ቀላል ይመስላሉ፣ ግን ፈታኝ ነገሮች ናቸው። ሱስ ላለው ሰው ቡናም ሻይም በጣም ሰውየው ገና እንትን ሳይል ከኛ በታች ያለው ከኛ በላይ ያሉት 22 ቁጥር ነው። በቃ ሻይ እንትን ሲል ሰው እንዴት ይጋደላል መሰለህ። እና አንዳንዴ እንዲህ መፍትሄ ሰጪ ሆነን እየሄድ ቀላል ይመስላል ሱስ ላለው ሰው፣ ፀጉሩንም እንደዛ ወስነው ነይተው የሚሄዱ ሰዎችን አይቼ በጣም ደስ ብሎኛል። እና ከኛ አንዳንዴ ከመጅሊስ እንትን ከኛም ስንሄድ ማድረግ የምንችለው ነገር ምን አለ አጅር የምናገኘው ቀላል ነገር ነው። ቅድም እንዳልኩ ትንሽ ትንሽ ብር ነው ያዋጣው፣ ሰውን ማስፈጠር ጀመርን። ትልቅ ነገር ነው ይሄ። እና ሁላችንም ስንሄድ መጅሊስንም ዝም ብለን ከመጠበቅ ምናምን ነገር በአንዴ ቢለወጣል። ሁሌ መጅሊስ በየሀጁ ይወቀሳል። ምን ይላል? ያው ከሰው ብዛት መሰለኝ ከምንም የምጠብቀውን ለውጥ በአንዴ ላታገኝ ትችላለህ። ግን ራስን ደግሞ መርዳት አለብኝ ብለህ ስትሄድ እንትን ነው። በነገራችን ላይ አንድ ከዛ ከመጣን ወዲህ ደግሞ እዛም ያየሁት ልጅ ሚና ላይ በጣም በሚገርም ሁኔታ ጠዋት ጠዋት እየተነሳ ሽንት ቤት ያጸዳ ነበር። ሽንት ቤቶችን ያጸዳ ነበር። ወላሂ በጣም የሚታወቅ ልጅ ነው እና ሽንት ቤቶችን ያጸዳ ነበር። እንዴ ከዛ አንድ ቀን ተገናኘና ዘገየ ምናምን ሰው እዚህ እኮ እንትን እያልኩ ነበር አለኝ እና ምናምን አለኝ። እሺ አንድ ቀን ሄድኩኝ። በአጋጣሚ እኔ ስሄድ ደግሞ ሌሎች እንደዚህ ተጨምሮ ብዙ ሰዎች ሲያጸዱ ነበር። አይታችሁ እንደሆነ እኛ ከሚና ስንወጣ ሁሉም ሽንት ቤት ተበላሽቶ ነበር። እኛ ሁሉም በአብዛኛው ተበላሽቶ ነበር። ቅድም እናንተ ከኛ በላይ ያለ ያረፋችሁበት ቦታ ሁሉ እዚህ ስለተበላሸ ያ ንጹህ ሆነ ሰው እዛ ሄዶ ሲጠቀም አይቻለሁ። እና እንዲህ ለመካደም ዝግጁ የሆኑ ሰዎች አሉ። ቢያንስ መጅሊስ እነዚህን ሰዎች እንኳን በበጎ አድራጎት ወደ ራሱ እንደ volunteer አድርጎ ወደ ራሱ እንትናቸውን ያውቃል ብዬ አስባለሁ። እና ወደ ራሱ ቢያደርጋቸው ጥሩ ነው። ብዙ ስራ መስራት ይቻላል። ሁሌ ከጠባቂነት ከኔ ምን ይጠበቃል የሚለውን ነገር ስራ ቢያንስ የመስጂድ የመጅሊሳችንን የተወሰነ ነገር share አድርገን ሁሌ ከእንትነት እናወጣለን የሚል ነገር አለ። እችል ተፈስ ብዬ ነው አጅዬ።
ያው ሀሰን አሁን መጨረሻ ላይ ያነሳው ሀሳብ በጣም ቆንጆ ነው። ያው ሁሌ መውቀስ እንትን ያመጣል፣ መደባበርን መናናቅን ምናምን ነገርም ሊያመጣ ስለሚችል የተሰራውን ነገር መጅሊስ የሰራውን ነገር አንክድም። من لم يشكر الناس لا يشكر الله ነው። ሰውን አላህን አላመሰገንም ማለት ነው። ሰውን ካላመሰገነ አንድ ሰው የሰራውን ነገር አንክድም። ዓለም የሚያውቀው ነገር ነው። በተለይ ሁጃጁ የሚያውቀው ነገር ነው። ዘንድሮ ከሞባይል access ጀምሮ ከዛ ተጨማሪ ደግሞ የምግብም ምግብ ያው ዞሮ ከሞላ ጎደል አንጻራዊ ምናምን ብቻ ሳይሆን ማሻ አላህ ነው። 13,000 ህዝብ ማስተናገድ በጣም እንትኑ ከባድ ነው እና እነዚህ ነገሮችን manage አድርገዋሉ። የቀራቸው ትንሽ ነገር ስለሆነ ትንሹን ነገር ነው እኛ የሚያነሳ ነው። አላህ ጀዛቸውን ይክፈላቸው። የሚቆዩ ከሆነ ደግሞ ይህንን ነገር ጽድት አድርገው ለሌላ ለሚቀመጠው ወንበሩ ላይ ለሚቀመጠው አካል አርአያ ሆነው እንዲያልፉልን ነው የምንፈልገው እኛ። የሚመጣው ማንም ይሁን ማንም ይሄ መጅሊስ ይህን ሰርቶ ነበረ። መጅሊስ በተነሳ ቁጥር ሀጂ መሐመድ ሳኒ ሀቢብ ይነሳሉ አይደለ? ሁሌ በኸይር ነገር ነው የሚነሱት። የትኛውም ጀማዓ ላይ ያለ ሰው እሳቸውን አይወቅስም። መጅሊስን በተመለከተ እንደዚህ አይነት መጅሊስ አላህ ያደርግልን ነው የምንለው። አሁንም ያሉትን ቀጣይ የሚመጡትንም ጨምሮ ማለት ነው። እና ምንድነው ትንሽ miss ያደረጋቸው ነገሮች አሁን እዛ የሚኖሩ እኔ እዛ ከሚኖሩት ውስጥ እስክንድርን በጣም ላደንቀው እፈልጋለሁኝ። እስክንድር ባስ ላይ ሁሌ የምናየው ልጅ ፒፕስ ለብሶ የሚያስተናብር ልጅ አለ። ባስ ላይ የነበረ ልጅ አለ። በጣም ነው የሚለፋው፣ በጣም ነው የሚደክመው። እዛ ላይ የተመደቡ ሰዎች ብዙ አሉ፣ ግን አይነ ላይ ግን እኛ የምናየው እሱም ብቻ ነው። ይህን ልጅ ብቻ ነው የምናየው። እሱም ከኔ ጋር የተመደቡት የሉም፣ መጅሊስ የመደባቸው አሉ። ሌላኛው ሲቀጥል መጅሊስ እንትን cost ኡን እንትን ለማለት ይመስለኛል፣ ለመቀነስ ይመስለኛል። ከዚህ ይዞ ከሚሄድ ይልቅ እዛ ነዋሪ የሆኑ ሙቂም የሆኑ ሰዎችን ኢትዮጵያዊ የሆኑ ቋንቋ የሚችሉ አረብኛ አማርኛም የሚችሉ እዛው ያሉትን ሰዎች እንትን ያደርጋል፣ ይቀጥራል። እዛ ያሉ ሰዎች ደግሞ እዛ ያለውን ነገር cover ከማድረግ ይልቅ ብዙ ማዕሉማቶች የላቸውም፣ information የላቸውም። Information ቢኖራቸው ቅድመ ስልጠና ቢሰጣቸው ሁሉ ነገር ግንዛቤ ቢኖራቸው እና እነሱ የማይሸፍኑትን ነገር ደግሞ መስዋዕት ከፍሎ ከኢትዮጵያ ከአዲስ አበባም ሊያመጣቸው ይገባል። ሁሉ ነገር ገንዘብን እንትን ለማለት ብቻ በእነሱ ይሰተር ማለት አግባብ ስላልሆነ፣ ሌላኛውና መጨረሻ ላይ የማነሳው የሆነ ነገር ምንድነው፣ መጅሊሱ ሀጅን በፓኬጅ ቢያደርገው የሚል ነው እንትን ማነሳው። ማለት ቅድም እንዳነሳ ነው ምሳሌ የምግብና የሆቴል እንትን ልዩነት አለው። በተመሳሳይ ዋጋ ከፍለ የትም ቦታ ላይ አሰራር ሲሰራ መጅሊስ በበላይነት ይቆጣጠራል። ማግኘት ያለበትን percent ያገኛል። ከዛ በኋላ ለግለሰቦች ቢሰጣቸው ብዙ ድርጅቶች አሉ። አሁን ሌሎችን ካየናቸው እንትኖች አሉ፣ ምንድን ነው ስሙ፣ ኤጀንሲዎች አሉ። ለኤጀንሲ ይሰጣቸዋል። ይሄ ኤጀንሲ ልብሳቸውንም ምግባቸውንም ሆቴላቸውንም ባሳቸውንም ሁሉ ነገር ኃላፊነት ይወስዳል። አንድ ነገር የሆነ ነገር ካጎደሉ መጅሊስ ከበላይ ይቆጣጠሯል። በዛ ላይ competition አላቸው እርስ በርሳቸው የተሻለ ነገር ለመስራት ነው የሚሞክሩት። አሁን የኡምራ ፓኬጅ ሀገራችን ላይ አለ አይደለ? ከጊዜ ወደ ጊዜ የተሻለ ነገር ኡምራ እናያለን ሀገራችን ላይ። በዚህ መልኩ ሲቀጥል ጥሩ ነው እኔ ብዬ ነው የማስበው። እንደ ቢዝነስ ያስቡት እንጂ እንደ ኢባዳ ደግሞ አንተ ስትሄድ የተመቻቸ ኢባዳ አድርገህ የምትመጣበት ነገር ይፈጠራል። ትላንትና 100,000 ብር ነበረ፣ 80,000 ብር ገባ፣ 70 ምናምን ሺህ ብር ነው አሁን ያለው። በ50,000 ብር እና በ40,000 ብር የሚያዋጣ ስራ ሊሆን ይችላል ይሄ ነገር። አንዱ ደግሞ ቀንሶ ይመጣል፣ ሁሉ ነገር አመቻችቶ። ሀጅ ደግሞ ሁሉንም ልቆጣጠር መጅሊስ ላይችለው ይችላል። ከሌላ ሀገር አንጻር ምሳሌ እንትን ምንድነው አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እያደረገ ቢያመጣ ሚና ላይ ሚሊዮነሩን ሰዎችን እኔ አይቻለሁኝ ስቅይት ሲሉ ሲንገላቱ የነበሩ ሰዎች አሉ። በየሳምንቱ በየእንትኑ መኪና የሚቀያየሩ የነበሩ ሰዎች ባስ ጋር እየተጋፉ እንትን ሲሉ እነዚህ የመጀመሪያ ደረጃ 500,000 ብር ክፈሉ ብትላቸው፣ 1 ሚሊዮን ብር ክፈሉ ብትላቸው ምሳሌ ሊከፍሉ ይችላሉ። እዚህ ጋር ማግኘት ያለባቸውን ነገር ያገኙ። ሌላው ደግሞ በእንትን ነው በደረጃቸው በህዝቡ በሚችለውና የምግብ ምርጫ ሊኖር ይችላል፣ የሆቴል ምርጫ ሊኖር ይችላል፣ የባስም ምንም ነገር ብቻ ያው እንደ አቅማቸው ሁሉንም በዚህ መልኩ በፓኬጅ ቢያደርገው መጅሊስ የተሻለ ይሆናል። እንደገና ከመጅሊስ ወጥቶ ደግሞ የሀጅ እንትን ወደ ግለሰብ ወደ እንትን ቢገባ፣ ወደ ኤጀንሲ ቢገባ ባይነኝ እላለሁኝ። አላሁ አለም።
ከፈልኩበት ድረስ ተገቢውን ነገር ማግኘት አለብኝ ብዬ አምናለሁ። መብቴንም አሳልፌ መስጠት አልፈልግም። የሰው መብት መጋፋት አልፈልግም። ከዛ አንጻር መጅሊስ ማስተካከል ያለበትን ነገር አስተካክሎ service ኡን መስጠት አለበት። እንደተባለው በፓኬጅ በምናምን የሚደረገውን ነገር ይሞከር ባይ ነኝ እኔም። ምክንያቱም ትልቅ ባለሀብትን አምጥተህ እዛ ፍራሽ አሁን በቀደም የተኛንበት ፍራሽ ላይ ተኛ ብትለው ጤናውም ሊታወክ ይችላል። ባስ ግፊያው ላይም ላይ by the way ከሚና ወደ መካ ስንመለስ ሶስተኛው ቀን ላይ ጀመራት ያልወረወሩ ሰዎች እንዳሉ አስተውላችኋል። ባሱ የመጣው ዙሁር ላይ ነው። ባለ ዙሁር ነው ጀመራት የሚካሄደው። ጀመራት ሳይወረውሩ ወደ ሆቴል ወስደዋቸዋል። ትምህርት ሳይማር እንዲህ አይነት ስህተት የሚሰራ ሙአሰሳው መጅሊስ አይደለም ኤጀንሲዎችን በውክልና ሰጥቶ ሐጅን manage ማድረግ፣ ሙአሰሳን የከፈለውን ገንዘብ እኮ ተቆጣጥሮ ይሄን አጉድለሃል፣ የከፈልከው ገንዘብ ለሲሳይ service ነው ማለት እኮ ያቃተው እንትን ነው። እናግዝ በሚለው የትኛውም ሐጅ ላይ እኮ ስትሄድ የሆነ ነገር አይተህ እኮ ዝም አትልም። የመጀመሪያ ሐጅ እኔ ሲሄድ ኢቦላ በነበረበት ሰዓት ላይ ነው። ስንሄድ አላህ ይርሐመው አንድ አንዋር መስጊድ ውስጥ የምናውቀው ለመጅሊስ ቅርብ የሆነ ሰው ነበረ። አማርኛ በስርዓቱ እንኳን አያወራም ነበር ሰውየው። ግን አረብኛ ፎርም የኢቦላ ሙሉ ተብሎ አጋጣሚ እኔ መጨረሻ አካባቢ flight ነው የሄድኩት። ሙሉልን ሲሉ ሞላንላችሁ። ምን አግብቷችሁ እዚህ ውስጥ ገባችሁ ነው የተባለው። ሰው መስራት የሚችለውን ነገር ካቃተው ሰው ሲረዳው ሊቀበል ይገባል። እነዚህ አይነት commitment ኦች መጅሊስ ጋር እጥረት አለ። እንደተባለው እንደ ግለሰብ ወይንም እንደ group እንደ ጀማ መጅሊስን ማገዝ አለብን። መጅሊስ እኮ የኛ ነው ስላለን ነው ዛሬ ጋር ተሰባስበን እዚህ ይሄ ጉዳዮች ክፍተቶች ያሉበት ሊያርም ይገባል። መጥራት ካለበት ደግሞ በቅጥር ግቢው ግምገማ አድርጎ ቀጣይ የሚሄዱት ምዕመናን ወይንም ነገ እኛም ስንሄድ የተሻለ ሐጅ ማድረግ ያለብን የምንለው የምን ሐጅ ነው ብሎ እስከ መማረር ሰው እስኪ ከደረሰ እንግልት ከደረሰበት መሸቃ እኮ ያለበት ነገር እኮ ኢባዳም አይሆንም። ከዚህ አንጻር መጅሊሱ አሁንም commitment ወስዶ አምናም ግምገማ ይጠራ በሐጃጆች ሲባል ታልፏል። Feedback መውሰድ ነው፣ ለመሰደብ አይደለም፣ ለመረገጥ አይደለም። Feedback ወስዶ የሚቀጥለውን ሐጅ ማረም መቻል አለበት። የካቻምና ሐጅ እኮ ካስታውሳችሁ 4000 ሰው ምናምን ነው የሄደው አይደል? የዛም ሐጅ ላይ ክፍተት ነበር፣ ተነግሯቸዋል። እንዲህ እንዲህ ነው፣ እንዲህ ይሄ የሚፈጠረው ለዚህ ነው፣ ይሄ የሚደረገው ለዚህ ነው፣ እንደዚህ እንደዚህ የሚያደርጉት ደላሎቹ ለዚህ ነው ሲነገራቸው ያለመቀበልና ያለማረም ችግር የክፍተቶች እየጨመሩ ነው። ሐጅ ደግሞ እንደ እንትን ነው። አሁን ኡምራ በጣም ቀለዋል። ብዙ ሰዎች እንደው በዚህ ክረምት ቤተሰቦቻቸውን ሁሉ እየወሰዱ ነው። ዛሬ ኡምራ የወሰድከው ልጅ እኮ ነገ ሐጅ ላለመውሰድ ምንም ዋስትና የለውም። ሐጅ ውሰደኝ ይልሃል። ተምሂድ መንገዶችን ማግራት የሚባለውን ነገር ከመጅሊስ ይጠበቃል። እንደተባለው የተወሰነ አሁን ግብፅ የተወሰነ group ውዛረቱል ሐጅ ይሄዳል። የተወሰነ group ውዛረት ሲያሃ ቱሪዝም ይሄዳል። የተወሰነ group ደግሞ በኤጀንሲ ይሄዳል። እንደተባለው facility በተሟላለት መልኩ መሄድ የሚችለው ይሂድ። መጅሊስ ግን open ሆኖ ክፍተቶቹን ከሰው feedback ወስዶ ለማረም ዝግጁ መሆን አለበት። አምና ያልተወሰደ ነው፣ ካቻምና ያልተወሰደ ድርጊት ነው። ዛሬ ላይ እኛ ተሰባስበን ይሄን ሀሳብ ከሰጠን እነሱም በግቢያቸው ጠርተው ሰዎችን ማወያየት አሊያም ደግሞ በሐጅ ልምድ ያላቸውና ቋንቋ ቢያንስ ሶስት ቋንቋ አማርኛ፣ ኦሮምኛ፣ ሶማሊኛ የሚችል፣ አረብኛን አራተኛ ቋንቋ የሚችል ሰው መሄድ ያለበት service መስጠት ያለው። Service ሊሰጡ ደግሞ የሚሄዱ ሰዎች ኻዳሚ ናቸው እስከተባለ ክድሚያውን ማድረግ አለባቸው። አበል ተከፍሏቸው በነፃ ነው የሚመጡት። ይሄ ግልጽ ነው። የሚያወቃቅሰን ነገር ይሄ ነው። አላህ የተሻለ ሐጅ ላይ ተገናኝተን የምናደርግ አላህ ያድርገን። ሁሉን ነገር በአላህ እጅ ነው። አላህ ደግሞ እነሱን መንገድ አመቻችቶላቸው ጥሩ ሰርታችኋል ከሚባሉት እንዲሆኑ እንመኛለን። ወላሁ አለም።
መርሐባ። እንግዲህ የተከበራችሁ ተመልካቾቻችን እስካሁን ውይይት ስናደርግ የነበረው በ1445ኛው የሀጅ ስነስርዓት ጉዳይ በተመለከተ ከክፍል 1 ጀምሮ እስከ ክፍል 3 ድረስ ወደ እናንተ ስናቀርብ ቆይተናል። እንግዲህ ክፍል 3 ላይ በተለይ ደግሞ የመጨረሻ አካባቢ ያሉ የሀጅ ስነስርዓቶች ላይ ትኩረት አድርገን ስንወያይ ነበር እና ወደ መጨረሻ አካባቢ የተነሱ በጣም መልካም ሀሳቦች አሉ። ሁጃጆች እንደ ግለሰብም ጭምር contribute ማድረግ ያለባቸው፣ ማገዝ ያለባቸው ነገር ማገዝ አለባቸው። መጅሊሱ ደግሞ እንደዚህ አይነት voluntary ሰዎች መቀበል መቻል አለበት የሚል ሀሳብ አለ። በጣም ገንቢ ሀሳብ ነው። እንዲሁም ደግሞ መጅሊሱ ምናልባት እኛ የተወሰኑ ክፍተቶችን አሳየን እንጂ የሰሯቸው ደግሞ በጣም ብዙ በጎ ስራዎች አሉ። ለዛ ስራቸው ራሱ መመስገን አለባቸው የሚለው ሀሳብም በደንብ ተገዢ ሀሳብ ነው። ሌላ ምናልባት ለምን outsource አይደረግም፣ ለምን ደግሞ ወደ ኤጀንሲ አይሄድም ስራው የሚለውም ያው መጅሊሶች ይሄን ጉዳይ የሚመለከታቸው አካላቶች ጉዳዩን በደንብ ትኩረት ሰጥተው ይከታተሉታል። እኛ የሰጠናቸው እዚህ ያነሳናቸው ሀሳቦች እንደ ግብአት ይጠቀሙበታል ብለን እናስባለን። ከኛ ጋር እዚህ ስቱዲዮ ድረስ መጥታችሁ ቆይታ ስላደረጋችሁ በጣም ምስጋናችን ላቅ ያለ ነው እንደ ሀሩን ሚዲያ። ከዛ በተጨማሪ በቀጣይ ምናልባት ሌሎችም ሰዎች በዚህ ጉዳይ ላይ አስተያየት መስጠት ከፈለጉ ወይ እንደ ፕሮግራም እንዲሰራ ፍላጎት ያላቸው ሰዎች ካሉ ወደ ሀሩን ሚዲያ መምጣት ይችላሉ። እንዲሁም በዚህ ፕሮግራም ላይ የተለያዩ comment ኦች፣ አስተያየቶቻቸውን ቅድም ኡስታዝ እንዳለው አስተያየት ላይ ማኖር ይችላሉ። ከዛ ውጪ ምናልባት አሁንም ከዚህ ፕሮግራም መልስ በኋላ ወደ መጅሊስ አካላቶች እንሄዳለን። ሁጃጆች በተወሰነ መልኩ አጠር ባለ መልኩ እኛ ያነሳናቸው ሀሳቦች አሉ። እነዚህ ሀሳቦች ደግሞ እነሱ ደግሞ ምላሽ ይሰጡበታል ብዬ አስባለሁ። ቀጥታ ወደ እነሱ ሄደን አጠቃላይ በዘንድሮ በገጠማቸው ጉዳይ ላይ ምን ይመስላል የሚለውን ነገር ከእነሱ ጋር ቆይታ እናደርጋለን። መጅሊሱን ደግሞ በዋናነት ዘንድሮ ያሳለፈውን የሀጅ ስነ ስርዓት እንዴት ነበር ብሎ ቁጭ ብሎ ገምግሞ አስተያየት ተቀብሎ ከሚዲያዎችም ከሁጃጆችም ሊሆን ይችላል ያን አስተያየት ወስዶ ለቀጣይ የተሻለ ስራ ለመስራት ያን ሁሉ ስራዎች ማድረግ እንዳለበት እናስባለን። ኢንሻአላህ እንግዲህ ሶስት ክፍል በሀጅ ጉዳይ ላይ አተኩረን ወደ እናንተ ስናደርስ የነበረው የሀጅ ስነስርዓት ምን ይመስል ነበር የሚለው ፕሮግራማችን እንግዲህ ሶስተኛ ክፍል ማጠቃለያው ይሄን ይመስላል። ከኛ ጋር ቆይታችሁ ፕሮግራማችን ገንቢ ሀሳቦች በተለይ ደግሞ ለመጅሊስ ግብአት የሚሆኑ ሀሳቦችን አተኩረን ወደ እናንተ ስናቀርብ የነበረ በመሆኑና ከኛ ጋር ስለቆያችሁ በጣም ምስጋናችን ላቅ ያለ ነው። እንግዶቼም እንግዲህ አላህ ኸይር ጀዛችሁን አላህ ይክፈላችሁ፣ ጊዜያችሁ ሰጥታችሁ ይመለከተናል ብላችሁ ይሄ በጣም ወሳኝ ርዕስ ነው ብላችሁ ከኛ ጋር ስላሳልፋችሁ በጣም ማመስገን እፈልጋለሁ። አብሬያችሁ የነበርኩት ባህሩ አባስ ከእንግዶቼ ጋር ቆይታ አድርጌያለሁ። እናንተም ደግሞ እዛ ሆናችሁ ወደ ሀጅ የሄዳችሁ ዘንድሮ የተሳተፋችሁ ሰዎች እንደው አስተያየት ካላችሁ ለመጅሊሱም ጭምር ይሄ ይሄ ይስተካከል፣ ይሄ ይሄ በጎ ነው የሚለውም ጭምር ሀሳብ እንድታቀርቡ ፕሮግራማችንም ስለተከታተላችሁ በእነሱ በኩል ደግሞ feedback እንድታደርጉ አደራ ማለት እንፈልጋለን። ከኛ ጋር በድጋሚ ስለቆያችሁ በጣም ማመስገን እንፈልጋለን። ሁላችሁንም ማመስገን እንፈልጋለሁ። የተከበራችሁ ተመልካቾቻችን እንግዲህ በሌሎች ፕሮግራሞች እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።